ጓዶች፣ በበርካታ የእሳት ዝናብ ውስጥ ሆናችሁ ሀገራችሁና ሕዝባችሁን ከጠላት ስትከላከሉ ያደረጋችሁት መስዋዕትነት ከኔ በላይ እዚህ ቦታ ቆሞ የሚመሰክርላችሁ ማንም የለም። ነገር ግን ጠላት ምን ጊዜ ተኝቶ አያድርምና እኩል ሴራውን ከመቼውም በላይ በአደገኛ ሁኔታ ጠምዶብናል። ይህንን የጥፋት ወጥመድ ቀድመን ደርሰንበት በኢትዮጵያዊነት አይበገሬ ጽናትና ክንድ በጣጥሰን ሰላማችን ልናረጋግጥ ይገባል። ከዚህ በኋላ ላፍታ እንኳን ልናሸልብ ይቀርና ለሰከንድ እንኳን አይናችንን የማንከድበት አደገኛ ሁኔታ ውስጥ ገብተናል። ጓዶች፣ የታሰበንን ተመልከቱ። ለረጅም ዓመት በስውር ጥናትና ምርምር ሲደረግበት የነበረ በዋናነት በዩራኒየም የሚቀመም ምስጢራዊ ቦምብ ሲሆን እስከ 150 ኪሎ ሜትር ድረስ የመሬት መንቀጥቀጥ አደጋ ሊያስከትል ይችላል። በዚህም የተነሳ ተራሮች ሊናዱ ይችላሉ። የእሳተ ገሞራ ፍንዳታ ስጋት ያለባቸው አካባቢዎች የእሳተ ገሞራ ፍንዳታ ሊደርስባቸው ይችላል። በአጠቃላይ አካባቢውን መልክዓ ምድር ሊቀይር የሚችል አደገኛ ቦምብ ነው። ከተሳካላቸው ግድቡን ዶግ አመድ በማድረግ፣ ካልሆነ ደግሞ የግድቡን የግንባታ ስራ ከ5 እስከ 6 ዓመት ወደኋላ በመመለስ የህዝባችንን የአሸናፊነት ስነልቦና እንደ ጤዛ በኖ እንዲጠፋ ከማድረግ በላይ መንግስትን አቅመቢስ አድርጎ በማሳየት የመደራደር ወኔውን መስለብ ዋነኛ የጠላቶቻችን ሴራ ነው።
እነኚህ የጥፋት ቡድኖች እነማን ናቸው? ይታወቃሉ?
ይህ ግብፃዊ የኬሚስትሪ ምሁር ዶክተር አቡበክር ናስር ይባላል። ይህ የምትመለከቱት በትውልድ ኢራናዊ በዜግነት አሜሪካዊ ሲሆን ዶክተር አብደላ አልቡርሃን ይባላል። ይሄኛው ደግሞ በትውልድ ህንዳዊ ሲሆን በዜግነት እንግሊዛዊ ነው። ዶክተር ሻርማን ራሁል ይባላል። ቦምቡን ከሚቀመሙትና ከሚቀጣጠሩት ውስጥ ዋናዎቹ እነዚህ ሶስቱ ናቸው። ሰዎቹ ወደ ሀገር ውስጥ የገቡት በቱሪስት ቪዛ ሲሆን የእነዚህ ሰዎች የጉዞ ሰነድ በማዘጋጀት የእኛ ሀገር ውስጥ ያሉ ባንዳዎች ግንባር ቀደም ናቸው።
እንዴት ሲገቡ ዝም ተባሉ? ቦምቡ እስኪፈነዳ ነው የሚጠበቀው?
ከነዚህ ሰዎች በላይ የምንሰጋው እዚህ ሀገር ውስጥ ያሉትን ሀገራችን ውስጥ ስለተደራጀው ምስጢራዊ የባንዳዎች ጀሌ ነው። አደጋ ከማድረሳቸው በፊት የዚህ ቡድን መሪ አከርካሪው መምታት ይኖርብናል። የእኛን የደህንነት ኃይልና መዋቅር አልፎ ይህንን ወንጀል ለመፈጸም የተዘጋጀው ማን ነው?
አስጠበቅን አይደል?
አይ እኔ እንኳን ቀደም ብዬ ስለመጣሁ ነው እንጂ አቶ ፋንታዬ በሰዓቱ ነው የተገኘው።
እና እዚህ ከመሆን የሆነ ቦታ ሆነን ብናወራ አይሻልም?
ልክ ነህ። ነገር በደረቁ አይሆንም። አሪፍ ቤት እዚህ አካባቢ እናውቀዋለን። ስለዚህ እዛ ብንሄድ የተሻለ ይመስለኛል።
አቶ ፋንታዬ ከዚህ በኋላ ይህ ሰውዬ ይዘህብኝ ባትመጣ ደስ ይለኛል።
ለምን?
እኔ እናንተ መሰለኝ ባለ ጉዳይ።
አቶ ጌራ ይህንን ቦታ ስለማያውቀው መጣሁ እንጂ እኔ እኮ ተመላሽ።
ዘላለም ማለት የስራ ባልደረባዬ ብቻ ሳይሆን ወንድሜ ማለት ነው። እኔ ስራዎች ላይ መወሰን መብት አለ።
ኧረ ፋንታዬ አያስፈልግም፣ ግድ የለም። ይህ ጉዳይ የሁለታችሁ ጉዳይ ነው። ስለዚህ እኔ ቢሮ እጠብቅሃለሁ።
ከአሁን በኋላ እሳቸውም ሊለምዱት ይገባል። ዘላለም ማለት የድርጅቴ ምክትል ስራ አስኪያጅም ነው። ከዛም አልፎ ወንድሜም ማለት ነው የኔ። ስለዚህ ድርጅቱ ከተቋምነት አልፎ ቤተሰባዊም ነው።
እንደዛ ነው ማለት ነው እንዴ አቶ ዘላለም?
ያው እንግዲህ አላ
ያዘዝናቸው እቃዎች ሲደረሱ
በቅርቡ ወደብ ይደርሳሉ።
በቅርቡ?
በውላችን መሰረት አስፈላጊውን ቅድመ ዝግጅት እያደረግን ነው።
አንድ ነገር ግልጽ ላድርግልህ። ይሄ ስራ የትንሽ ሚሊዮን ብር ስራ አይደለም። ቅንጣት ታህል ስህተት ከተፈጸመ ትልቅ ዋጋ ያስከፍላል። ያንን ዋጋ ደግሞ ማወራረድ እንዴት እንደሆነ አሳያለሁ። እኔ ጥርሴ የነቀልኩበት።
ለዚህም እኮ ነው እኔ ራሴ ሄጄ ከምርት ክፍል እንዲጫንና በአግባቡና በጥንቃቄ ወደ መርከቡ እንዲጫን ያደረኩት። ይገርሞታል። መርከቧ ከዛ እስክትንቀሳቀስ ድረስ ራሱ እዛው ነበርኩ እና ደግሞ
ደህና እንደዛ ከሆነ ምን ታደርግልኛለህ መሰለህ? ኮንቴነሮቹ ጅቡቲ ከመድረሳቸው በፊት አንድ 5 ቀን ቀደም አድርገህ ይሄ አንቀጽ 6 ቁጥር 3ን ተግባራዊ እንድታደርግ። የቀረው ነገር ይሄ ጉዳይ ነው። እሺ።
ወይ አንቀጽ 3 አንቀጽ 6 ምንድን ነው?
እኔ ምንም ትዝ አይለኝም።
እኔ ሰውዬ በፍጹም አላማረኝ። ምን ሰውየው ብቻ ይሄ የውል ስምምነት በፍጹም አላማረኝ። ቢቀር ነው።
ግድ የለም ግድ የለም ፋንትሽ፣ የድሮ ባለስልጣንነት ስሜቱ ስላለቀቀው ነው ትእዛዝና ዛቻ የሚያበዛው። ደግሞ በቃ ስራ እቃውን ወርውረንለት ያው የቀረችንን ሳንቲም ተቀብለን ነገሮችን
Hello hello፣ አጎቴ ምን ሆንክ? እሺ እሺ፣ መጣሁ። በቃ ዛሬ እነሳለሁ። በቃ ይዤ ልመጣለሁ። ረስቼው ነው አንድ ጉዳይ ላይ ሆኜ።
ምን ነው? ምን ተፈጠረ?
አሞታል። እባክህ መድኃኒት አምጣልኝ ብሎኝ ረስቼዋለሁ።
እና ታዲያ ምንድን ልታደርግ ነው?
መሄድ አለብኝ።
መቼ?
አሁን እንደዚህ እያመመ ምን አለ ቤት ገብተህ እረፍ ብትል።
አሁንማ ደህና ነኝ እኮ። አንተ ከመጣ ወዲህ ይቺ ቁርጥማቴ ትታኛለች። ደግሞ እናታችንስ ትቼ እንዴት ልተኛ?
እንዲህ እያልክ ነው ራስህን የጎዳኸው። ቢቀርብህስ?
ምኑ?
ይሄ መሬት መግፋቱን ነው። ምን ያደርግልሃል? በቃ ና እኔ ጋር ና፣ አዲስ አበባ ኑር። ለአንተም ጥሩ ሐኪም ያገኛል፣ ይከታተላል። እኔም እዚህ ከመመላለስ እተርፋለሁ።
አንተንም ይሄ የከተማ ጎርፍ ጥርግ አድርጎ ወስዶሃልና። ስማ፣ ይሄ መሬት አይደለም፣ መሬትም ብቻ አይደለም፣ አጥንትና ደም ነው። እኔ ደግሞ የተሰራሁት ከዚህ አጥንትና ደም መሬት ነው። እኔ የዚህ አፈር ዘር ነኝ። ሌላ ቦታ ወስደህ ብትተክለኝ አልበቅልም። አየህ፣ ይሄ ማንነቴ ነው። እና እናት አባት ሆኖ ያሳደገኝን ይህን እናት መሬት ትቼ ወዴት ነው የምሄደው? የት ትለኛለህ? አሳ ከባህር ወጥቶ ሌላ ቦታ እንደማይኖር ሁሉ እኔም ከዚህ ቦታ ተነስቼ ከዚህ መሬት ላይ ወጥቼ ሌላ ቦታ መኖር አልችልም።
እኔ ምን ሆንኩኝ? ምንም አልሆንኩም። አንተንም መሬቱንም ጥዬ ሄጄ ምንም አልሆንኩም። ይኸው ጥሩ ኑሮ እየኖርኩ ነው አይደል?
ኧረ አታስቀኝ። አሁን አንተ ምን አለ ገንዘብ እ? ስማ፣ አንተና ይሄ መሬት እኮ አንድ ናችሁ።
ይሄ መሬትና እኔ ምን አንድ አደረገ?
አየህ፣ ይሄ መሬት ሰብል ከሌለው የከብት አዛባ መዛቂያና የማንም መፈንጫ ነው የሚሆነው። ሰብል ካለው ግን ዋጋ አለው፣ ማንም ይንከባከበዋል። ምክንያቱም ባዶ አይደለማ፣ ዘር አለው፣ ቡቃያ አለው። አንተስ?
Hello hello።
አይ ድከም ብሎ እኮ ነው። እጋራ ላይ ካልወጣ መቼ ይሰራልሃል?
ዘንድሮም Hello።
እግዚአብሔር ይመስገን በል። ይህንስ ማናየበት?
Hello hello፣ ዘሌ ይቆራረጣል። ኔትወርክ የለም ያለሁበት ቦታ። ቆይ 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 ዘሌ እደውልልሃለሁ። ቆይ። ቀስ በይ ቀስ በይ ቆይ፣ አይዞሽ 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 አይዞሽ። ጫማ ባይኖር ኖሮ እኮ ጎድቶሽ ነበር።
ፋንትዋ ጥጃይቱን ታያቦጋ ለማሳ መልሳት። ፋንትዋ። ውይ በመይ የሆነህ ነው እንዴ? ያ ሁሉ ስጣራ በል። ኧረ እንደው አንተውስ እንደው ኧረ ምን ያለ ሆነህ በል። ኧረ በስመ አብ ወላዲተ።
የሚገርም ነው። የገጠር እሾህ የጎዳው አይነት አይደለም፣ ለስላሳ ነው። Hello። አዎ ዘሌ።
እማይ! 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 እማይ!
ምንድን ነው የሆንሽው? ምንድን ነው የሆንሽው? ምን ሆነሽ ነው የምታለቅሽው? ምን ሆነሽ ነው የምታለቅሽው? ምንድን ነው የሆንሽው? አትናገሪም እንዴ?
እኔ እኮ
ማን ነው የሄደው?
ፋንትዋ።
የት ነው የሄደው?
አዲስ አበባ ሄደ እኮ እማይ።
እሰይ እንኳንም ሄደ። አርፈሽ ትምህርትሽንም ትማሪያለሽ፣ ከብቶቹንም ትጠብቂያለሽ። ይሄ ነው የሚያስለቅስሽ?
አሁን ታያ ከብቶቹን ተማን ጋር አግድ ነው በይ እማይ።
ወይ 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 እኔ ሞኝ ትጠብቂያለሽ። አንቺ ምን ትሆኛለሽ?
ሰራልህ?
በመጠኑም ቢሆን እግዚአብሔር ይማረ ብለዋል።
አሚን አሚን በለው። ምን ነው አይመጣም ነበር እሱ?
እሱ መቶ ስራው እንዴት ሊሆን ነው ጋሽ?
ምን አለ አንድ ቀን ቢዘጋ ምን ይሆናል?
ደህና ዋላችሁ?
ኧረ በመብርሃን፣ ኧረ በወላዲቴ ምን ነው እንደ ልጆች አሉ እንዳንቺ አሸከምሽ?
አይ ውሃ መቅዳት ናፍቆኝ ነው።
ነው? አይ ጉድ! ኧረ ወገብሽ እንዳይቆረጥ ይሄን የሚያህልን ስራ ተሸክመሽ ይኸውልሽ እናትሽን እመጣለሁኝ፣ እግዚአብሔር ምሕረት ያውርድልሽ፣ እመጣለሁ በይ በይልኝ። እሺ በይ በይ፣ እሺ፣ ቀስ ብለሽ በይ እንዳትወድቂ በይ።
እሺ። ደህና ዋሉ።
ደርሰሻል ደርሰሻል፣ አይዞሽ።
ምን ትሆናለች ብትሸከም? ገጠር ባህላቸው አይደል ያማታል። ደግሞ ታምራለች። በጣም ቆንጆ ነች። ይሄኔ አግብታለች። ሶስት አራት ልጅ ወልዳ ይሆናል አይደል?
አይ እሱስ አልወለደችም፣ ግን ታጭታለች።
እስካሁን?
ኧረ ትክክለኛ ጊዜ ነው የታጨችው፣ ማለት የምትታጨው። ይልቅስ ና እንሂድ፣ እንሂድና ቤት ደክሞሃል አይደለም? ነገ መንገደኛ ነው።
አንተ ግን መቼ ነው እኔ ጋር መተህ የምትኖረው?
ቤት ሲኖርህ ነው አጅኔ።
ቤትም አለኝ።
ለስሙ ቤት አለኝ፣ ማደሪያ አንድ እንስሳ ተዘግቶ ይውላል ሳልበላበት ምሳ አለ እኮ ዘፋኙ። ስማ ጣሪያና ግድግዳ እኮ ቤት አይደለም። ቤት ማለት እኮ ቤተሰብ ሲኖረው ነው። ቤተሰብ የሌለው ቤት ደግሞ ቤት አይደለም።
ዘንድሮማ አግብቼ እገላግልሃለሁ።
ዘንድሮማ ግድ በግድ እኔ ነኝ የምገላግለው።
Hello፣ የት ነህ?
ወይ ፋንትሽ፣ ማታ እኮ ከሜሪ ጋር ትንሽ።
እኔ እኮ ማታ ስልክ ዝግ ሲሆንብኝ ጠርጥሬ ነበር። ደህና ነች? ሰላም።
አሁን ሄዳለች መሰለኝ፣ የለችም።
በቃ እና እዛ ያቺ የምጣፍጠዋ ሽሮ እንብላ፣ የተለመደው ቤት።
እሺ እሺ፣ መጣሁ መጣሁ። እሺ መጣሁ። እሺ።
አንተ እንቅልፋ
እንዴ አለሽ እንዴ? እኔ እኮ እንደለመድሽው ጥለሽኝ ሄድሽ መስሎኝ ነበር።
ተነሳ።
እንደ ጅብ ሲነጋ ለቀሽኝ እንዴት አልተኛ ብለሽ ነው?
ወሬኛ ይልቅ ጓደኛ መቼ ነው የሚመለሰው?
ካሁን በኋላ እንደሱ እንዳትይ። እሱ ጓደኛዬ ሳይሆን ወንድሜ ነው። ወንድሜ እንደሆነ ሳስብ ደግሞ ልቤ በምን ያህል ደስታ እንደሚሞላ ብታይ።
ሁሉን ነገር አካብደህ ትችላለህ። ለማንኛውም መቼ ነው የምትነግረው?
ምንም።
ምኑን? በቃ ተጥሎብህ የምትቀባጥረው አልጋ ላይ ነው እንጂ ካልጋ ስትሆን ትዝም አይልም።
አንቺ ከፊት ለፊቴ ቆመሽ እንዴት ብዬ ልውረድ ብለሽ ነው? ይልቅ ነይ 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 ነይ።
ይኸው እመዬ ሰንጣው።
ቆይ እቤት እንግባና ትሰነጥቀዋለሽ።
ሄዲያ እንደ ድሮውም አይደለሳ ምን ሆነው?
ዝናቡን መታው፣ በረዶው መቼ ያሳድገዋል ብለሽ ነው?
እኔ የምልሽ እመዬ የደበቅሽ ነገር አለ እንዴ?
ምን ደበቅኩሽ ልጄ?
አይ ትላንትና ምንጭ ትወርድ የእየው ሰው ሲያወጋ ሰምቼ ነው። ነገ ማለዲያ እንግዶ ይመጣል አሉ። እነማን ናቸው?
የአቶ ስታሳ ዛፉ ነው አይደል የነገረሽ? ይሄን ወሬ ብሎ ከሚያወራልሽ አርፎ ከብቶችን አይጠብቅም?
አይ እመዬ፣ አሁን ዛፉን እንዲያው ሰው አድርገሽው ነው። እንኳን ወዴት ያናተ ሊያቀባብል እርቶ ተመጣው አንስቶ ማይበእጡ ተቀምጦ አወጋኝና ነው። ጓርምሶ የለ እንዴ?
ጎረመሰ። ልጆች የእግዚአብሔር ስጦታዎች ናቸው። እሱ ሰጠ፣ እሱ ያሳድገው። እንደው የወንድሜ ልጅ እሱ ባይኖር ሊኖረው እንዴት ሆን ነበር?
አሁን እንዲያው የጠየኩሽን ጥያቄ ላለመመለስ ነው አይደለ ዙሪያውን እምከጂው?
ምንስ ቢሆን አንቺ ምን ገዶሽ የኔ ልጅ?
ነው?
አዎ።
እንደዛ ነው እመዬ።
ጊዜው ሲደርስ ሰሚው የለ ምን አስቸኮለሽ?
ግን ደስ ብሎኛል። ከመጣው አንስቶ ህመምሽ ለቆሽ ትላየሁሽ ደስ ብሎኛል። እንደዚህ ደስ ብሎሽ ታየሁሽ እኮ ቆየሁ። እኔ እኮ ያላንቺ ምን ነው? ያንን ደስታሽን ለማየት ምን ያህል ዓመታት እየጠበቁ ታያለሽ።
የእኔው ደስታና ጤና እኮ አንቺ እጅ ላይ ነው ያለው። እንዴት አድርጌ እንዳሳደግኩሽ ታውቂ የለ የኔ ልጅ።
ሁልጊዜ የምጨነቃለሁ። መሽቶ በነጋ ቁጥር አስባለሁ። ማጣሽ እየመሰለኝ ሳቀቃለሁ።
በይ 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 የኔ ቦርባሪት፣ መቼም አንቺ አንዴ ከጀመርሽ መቆሚያም የለሽ። እንግዲህ አታላዝኝ። እኔ አንቺ እናት ምንም አልሆነብሽ። አንቺን ድል ባለ ሰርግ ሳልድር አልሞትም እኔ እናት። ከዛ በኋላ ብሞትም ሞት የረፍት።
ኧረ እመዬ መሆንሽ።
አይ የት ይቀራል ብለሽ ነው?
ኧረ በቅዱስ አምባ ጊዮርጊስ የምን ስለምን ሞት ነው የምታወሪው? በቅዱስ ሚካኤል፣ በስመ አብ ወወልድ ወመንፈስ ቅዱስ። አያ ጎበዜ፣
ጌታ!
ምን እያደረክ ነው ያለኸው?
ምን ነው? ምን አደረኩ?
እናቴን ልገላን ነው? አልሞት አለይህ?
ኧረ ምን አንቺ እንዴ ነው የምትናገሪው? እምዬን እናቴን እኔ ምን ብዬ ነው የምገላት?
ትሰማኛለህ? እናቴ በብዙ ህመምና ድካም ምክንያት ሕይወቷ በቋፍ ላይ ነው ያለው።
እሱንማ ምን ትነግሪኛለሽ? እኛም አይደለን ተደጋግፈን እዚህ የደረስነው። አንቺማ
ስለዚህ ትሙት። በህመሟና በድካሟ ጊዜ አብሬያት ስላልነበርኩ እናቴ ትሙት ልፍቀድልህ?
በቤት ወንድ ባይኖር እኛ አይደለንም እንደ መሬቱን አርሰን አንደፋርሰን እዚህ ያደረስነው? በክፉ ቀን እኛ ክፉ አቦ ኩኘን ከሆነ ንገረኝ፣ የማላውቀው በደል በድዬ።
እየጎበዝ
ምን እንደዚህ እንደነችል የምትናገረው? አንቺ ተነሽ ተይ።
እየጎበዝ፣ መልካምነትህን ተልጅነቴ አንስቶ አየዋለሁ። ደግነትን የአየው ሰው በሙሉ ይመሰክራል። ግን እባክህ ተወኝ፣ እባክህ ተወኝ።
ተነይ ምን ትላለች ይቺ? ተይ ተይ።
አጠፋ የአየው ሴት እኔን ለምን መረጥኩኝ? የማይሆን እያወቅህ ለእናቴ ስለምን ነገርካት?
ውይ ውይ፣ ለእሱ ነው እንዴ? እዚህ ምን እጅ ሄዳ ሞልፈት በይ በይ፣ ቁጭ በይ፣ ነይ ነይ ነይ፣ ነይ እስቲ አረፍ በይ። አይ አይ፣ አንቺ ይሄ ነው እንደለካ። የአንቺ እናት እኮ የሁላችንም እናት ናት። በዛ ላይ የጠበቀ ወዳጅነት አለን።
ታዲያን የጠበቀ ወዳጅነታችንን ወደ ዝምድና እንቀይረው ማለት ምኑ ላይ ነው ክፋት? እናትሽ ቀሪ ህይወቷን ደስ ብሏት ልጅ ልጆቿን እያየች የልጅ ልጆቿን እያየች እንዲህ እየሳመች ምን አለ አያት ብታደርጊያት።
አይሆንማ፣ እንደሱ መሆን አይችልም። እያጎበዜ እያወክ
ምን ትላለች? ምንድን ነው የማይሆነው?
እኔ ያለ ትዳር አልተፈጠርኩም።
ተይ እባክሽ እንደሱ አትበይ። አይ ነው በጊዜ ስራ ደግሞ አይገባም።
Hello አጎቴ፣ መቼ? ምን ነው? በቃ መጣሁ መጣሁ እመጣለሁ። Hello ዘላለም፣ አጎቴ ድንገት አመመው ሊሄድ ነው።
መቼ? እና ታዲያ ጨረታና ቼኩን ማን ሊፈርም ነው?
በቃ አንተ ፈርም እናውጣው። ምን ችግር አለው? የኔ ማለት ያንተ አይደል እንዴ? እንዲህ ስትለኝ ያራከኝ ነው የሚመስለኝ። በቃ አውጣው፣ ችግር የለውም።
እሺ እሺ እሺ።
ምን ነው ደነገጥክ? አስፈራለሁ እንዴ?
አይ አልደነገጥኩም። ያው ካየሁ ረጅም ጊዜ ስለሆነኝ ገርሞኝ ነው በጣም።
ነው እንዴ? ያው ተተኪ እንደሆንክ አንተ በቅርበት የሚያውቁ አለቆች ነግረውኛል።
አንተን ለመተካት ሳይሆን የስራ ግዴታዬን እየተወጣሁ ነው። ምን ነው ያስቃል?
አይ የሆነ ነገር ትዝ ብሎኝ ነው።
እሱን ማወቅ ይቻላል።
እኔ ያኔ ልክ እንዳንተ በነበርኩበት ሰዓት የስራ ባህሪ የሀገሬን ክብር የሕዝቧን ደህንነት ምናምን እያልኩ ብቻ ያሳለፍኩት የ21 ዓመት ትዝ ይለኛል።
ለሀገርና ለወገን መስራት እኮ ክብርም ኩራትም ነው።
አረ እየኮረኮርክ አታስቀኝ። እኔ ምን አገኘሁ አሁን? ምንም ምንም ምንም።
እውነቴን እኮ ነው። ማንም ከህግ አግባብ ውጭ ሲሆን በህግ እንደሚጠየቅ መቼም ለአንተ መናገር ያለብኝ አይመስለኝም።
ስለ የትኛው ህግ ነው የምታወራልኝ? እኔ ለሀገሬ ምን ያልኩት ነገር አለ? አንድ ነገር ልንገርህ፣ ስማኝ። እኔ ሀገሬን ብቻ አይደለም ምስራቅ አፍሪካ በሙሉ የዚችን ሀገር ሰላምና መረጋጋት እንዲያገኝ በጣም ብዙ ሞክሬያለሁኝ። ከሞላ ጎደል መቼም ተሳክቶልኛል ብዬ አስባለሁ።
ለዛም ነው በሰራው ጥፋት ብቻ ሳይሆን ለሀገር በከፈልከው ዋጋ መሰረት ቀላል እስርና በጡረታ ልትገለል የተደረገው።
እኔ አይገባኝም በፍጹም። እኔ ላይ የተደረገ የፖለቲካ አሻጥር የተሰራብኝ የሐሰት ታፔላ ለጥፈውብኝ እስር ቤት ሲወረውሩኝ እንኳን ይችን ታክል አልቆረቆራቸው። ይሄ ሁሉ በደል ሲደርስብኝ ተው ልክ አይደለም እረፉ ያላቸው ህዝብ አለ? ማንም የለም። Even ጓደኞቼ እንኳን አጠገቤ እንዳይቆሙ ነው የተደረገብኝ።
አቶ ጌራ፣ የተከሰስክበት ወንጀል የሙስናና ከባድ የሰብአዊ መብት ጥሰት እኮ ነው።
ምን ነካ? ይሄ ታፔላ ላይ የተሰቀለው እንትናቸው መፈክራቸውን አታንብልኝ። አንተ
ተበድያለሁ ካልክ መብትን በህግ መጠየቅ ትችላለህ።
ተው እንጂ፣ ኧረ ተው። አንተም ልትመጻደቅብኝ ፈለግክ እኔ ላይ።
አቶ ጌራ፣ እኔ ልመጻደቅብህ አይደለም። እንዴት መሰለህ?
ይልቅ ተወኝ በቃ እኔ በሰላም ልኖርበት። እሺ ተወኝ። በተለይ ደግሞ አንተ።
ምን ለማለት ፈልገህ ነው?
ሁሉንም ነገር አንዷም ሳትቀረኝ ደርሼበታለሁ። እሺ ይልቅ ተወኝ በቃ።
ስለምንድን ነው የምታወራው?
እኔ ጌራ መንፈሱ ነኝ። ዛሬም እንደዚህ ነው።
ልታስፈራራኝ ነው የመጣኸው?
በምን አቅም፣ በየትኛው ጉልበቴ አቅም? አሁን በቃ ተራ ሰው ነኝ። ይህን ብቻ ልነግርህ ነው የመጣሁት።
እንግዲያውስ በግልጽ እንነጋገር ወይ ደግሞ እንደራደር።
ስለምን ድርድር ነው የምታወራው?
ያቀድከው ሁሉ የአንተን ክብርና ዝና ይመጥናል። ይህ ሽብር
ቆይ ቆይ ቆይ፣ እኔ ሽብርተኛ?
ግድ የለም እመነኝ፣ ልርዳህ።
እንግዲህ በመስመራችን ላይ እንገናኛለን።
መቼም አይሳካልም። የመረጥከው የክህደት መንገድ።
ክህደት ክህደት እኮ እንዴት እንደሆነ እናንተ በደንብ አድርጋችሁ አስረድታችሁኛል፣ አስተምራችሁ። እናንተ ደግሞ በየትኛው ሞራላችሁ እኔ ከሃዲ ልትሉኝ የቻላችሁ? እስቲ አስረዳኝ። እናንተ እኔ ከሃዲ ለማለት ሞራሉ ብቃቱም የላችሁ።
አቶ ጊራ፣ አንተ እኮ የሙያ አጋሬ ብቻ ሳይሆን እኮ የህይወቴ መምህር ነህ። እባክህ ረጋ በልና እንነጋገር።
ይልቅ አትርሳ፣ የነገርኩህን ነገር አስታውስ። እኔ ተወኝ ተወኝ።
እባቡን እባቡ እባብ በላውና፣ እባቡን እባቡ እባብ በላውና መድኃኒቱ ጠፋ እርስ በርሱ ሆነና። የእባብ ልጅ እባቡ ከባብ ልጅ ልጅ ወልዶ መርዙም በመርዝ ወጋው የመርዝ ልጅ ወልዶ እባብ መነኮሰ፣ እባብ መነኮሰ፣ እባብ መነኮሰ ጠመጠመ ሻሽ የዘነጋ ቢያገኝ ሰውን ሊያበላሽ። የኔማ ፋንታዬ የኔ ብቻዬ የገባው ከተማ፣ የኔማ ፋንታዬ የኔ ብቻ የገባው ከተማ ቢነግሩት ቢያወሩት የሰው ወግ አይሰማ። ክራሩ አንተ አይደለ የመጣህልኝ ተጫወት ብለህ?
ለዚህ ነው ታሟል ብለህ ከዛ ድረስ ያስመጣኝ። ስንት ስራ ትቼ እንደመጣሁ ታውቃለህ አይደል?
ምን ይላል ይሄ? ከዚህ የበለጠ ምን ትልቅ ነገር ምን አለ?
በእውነት በእውነት በፍጹም ይቅር አልልህም።
ያማል በልበል ልቅስ ና እንግባ። ከውጭ አይደል የመጣው? ና ግባ ግባ።
አልገባም። እኔ ስንት ነገር አቁሜ።
ና እንዴት ነው አንተ? እስቲ ሰከን በልና በጉዳዩ እንምከርበት።
ከራስህ ጋር ተነጋግረህ በወሰንከው ነገር ምንድን ነው እኔን እንማከርበት የምትል?
ቆይ ግድ የለም፣ የተማከሩት ነገር ጥሩ ነው፣ መፍትሄ አያጣም።
ወይ አጎቴ፣ አሁንም እንደ ድሮ ባህልና ወግ አግባ ነው የምትለኝ? እሺ እኔ ልሁን፣ እሷ ማነች የማታውቀውን ሰው የምታገባው?
ግድ የለም ታውቃለች፣ እኔም ነግሬያታለሁ።
እናሻለች?
አዎ አንተን አግኝታ።
ስማ አጎቴ፣ ይሄ እብደት ነው። እኔ ማግባት አልፈልግም።
ህይወት በራሷ መንገድ ታኖርሃለች እንጂ አንተ በፈልክበት መንገድ አታኖርም።
ማግኘት እፈልጋለሁ።
ማን?
ሴትዮዋ።
ኧረ ሴትዮዋ አይደለችም፣ ኮረዳ ናት። አንተ
ምንም ትሁን ማግኘት እፈልጋለሁ። የት ነው ያለችው?
የማይሆን ነገር አደርጋለሁ ብለህ በኋላ ከእኔ ጋር ተቆራርጠህ ነው የምትቀረው። ደግሞ ታቀኛለህ። ጸጸቱን አትችለውም። ነግሬሃለሁ።
እና
አንተ ነግሬሃለሁ። ይልቅስ ቶሎ ደርሰናል።
እንዴት ነህ እንዴት ነህ እንዴት ነህ? እኔ እንዲያለሁ አለሁ አንተ እንደምን አለህ? የሀገርህ እንዲያገጭ ይወጣል በፈረስ፣ የሀገርህ እንዲያገጭ ይወጣል ፈረስ፣ የሀገርህ እንዲያገጭ ይወጣል ፈረስ፣ የሀገርህን ቁልቁለት ይወርዳል ፈረስ። ግን ያንተን ትናፍቅ ገላዬ ፍርስ። አይ።
ስሚ፣ አይንዬ ማለት አንቺ ነሽ?
አይን አዲስ እባላለሁ። የሚወዱኝ ደግሞ ሲጠሩኝ አይንዋ፣ አይንዬ ደግሞ
የሚወድሽ ገጠሬ ቢኖርማ እስካሁን ድረስ ቆመሽ
ቆይ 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 ቆይ፣ ምን ለማለት ፈልገህ ነው አንተ?
የነገርኩሽ ግልጽ ነው።
እኔ አይንዬ እንዲሆንኩኝ ከስንቱ ጠላፊና አስጠላፊ እንደተረፍኩኝ ቀየው በሙሉ ይመሰክርልኛል። አልፈልግም ብሎ በራስ እምነት መኖር አለመፈለግ አይደለም፣ በፈለጉኝ ቦታ አለመገኘት ነው።
አሃ፣ ፍላጎትሽ የነበረው ገንዘብ ያለው የከተማ ሰው ማግባት ነበረ። አገኘሽ አይደል? እኔ
አይ አንተዬ፣ የከተማ እኮ መሰረቱ ይሁ ነው። የከተማም ሰው መሰረቱና ህልውናው ይሁን የእናንተ የቆምንበት መሬት ላይ ነው። ታምኖ ያጓጓኛል ብለህ ነው።
ቆይ አሁን ምን ተገኝቶ ነው ላግባ የምትይው?
እሱንማ አጎትህን ጠይቀው፣ እኔ ምን ታነፍረኛለህ? አያ ጎበዜ አልነገረህም እንዴ?
ጎበዜ ምን አገባው ስለኔ?
ኦ እንዴት ያለ ነገር ነው! እኔ እንግዲህ በጀማው አገባለሁ ብያለሁ፣ አገባለሁ። ተይ ወዲያ ሁንኩኝ ነው የምትለኝ አንተዬ? ቃሌ ተጠፍ።
ኧረ እባክሽ ትንሽ እንኳን እንደ ሴቶቹ ፈሪ።
ዛሬም አይደለህ እንዴ? መተፋፈሩ ምን ይረባናል? ጎልጦ ጎልጦ መነጋገር ነው። ያሞ ወግም አይደለ። ወግድልኝ የማያሳልፈኝ ወግድልኝ፣ ገለል በልልኝ።
ስሚ፣
አይን አዲስ ማለት ከበደ አይንዬ በለኝ፣ እንደዚያ ያልሃል።
እኔ ማግባት አልፈልግም።
እኔም አልፈልግም። ላያውም እንዲህ አንተ ያለው
እኔ ምን አይነት ሰው ነኝ እንዴ?
አቧ አታንፈረኝማ።
ትሰሚኛለሽ?
ተናገርኩ እኮ። ደሞስ ምን ለውጥ ያመጣል ብለህ ነው?
Hello አጎቴ፣ ምን እያልክ ነው አጎቴ? ጭራሽ ጤነኛ ልጅ አግባ ነው የምትለኝ?
እስቲ ሰከን በልና ስለ አይንዬ ልንገርህ።
ምን እቺ ምንም የሚነገርላት ነገር አለ? ኧረ በጭራሽ እኔ እቺን ላገባት አልችልም።
እሱንማ ተናገርኩ እኮ ነው ወይ ዛሬ ምንህ እንደሆንኩ ልትነግረኝ ነው?
እኔ እንደዛ ለማለት ፈልጌ አይደለም።
ግድ ነው ግድ የለም ተናገር፣ አልቀይምም። እሺ እሰማሃለሁ።
ግን እቺን ወፈፌ አዲስ አበባ ይዣት ስሄድ ሰው ምን ይለኛል? ምንም እኮ
በአንተ ለምን አዝናለሁ? ፈጣሪ አንድ ጊዜ ረግሞኛል። እሱ ምን ይደረግ፣ መሃን በመሆኔ ባልወልድህ አይደል እንዲህ የምትጫወትብኝ?
እሺ እኔ አይ እንደዛ እንድታስብ አልፈልግም። እኔ
ባልወልድህም እኮ አባትህ ነኝ።
እሺ እሺ፣ በቃ እኔ እንደዛ እንድታስብ አልፈልግም። እሺ።
ዞሮ ዞሮ ምርትና አገልግሎቶቹ ማስታወቅ ይፈልጋል አይደል?
እሱማ ይፈልጋሉ። እንደውም አንቺን እንዳስተዋውቀው በጣም ጠይቆኝ ነበር። እኔ ነኝ ትንሽ ቆይ ያልኩት።
አንተ ነህ ጠላቴ። ምን አለበት ትንሽ እንድጠቀም ነገሮችን ብታመቻችልኝ። ባይሆን የሚገባህን እንነጋገር።
ሜሊ፣ ጉዳዩ እንደሱ አይደለም።
ነው ወይስ አንተ ይህን ጉዳይ እንድታስጨርስልኝ አንድ ወር ካንተ ጋር?
ተረጋጊ፣ ጉዳዩ እንደሱ አይደለም አልኩሽ።
የማስታወቂያ ባለሙያ ብዙ ሰዎች የማግኘት እድሉ አለ። እንዳንተ ግን ቀርቤው ልቡን ማግኘት የከበደኝ እንዳልገጠመኝ ከባድ ሰው ነው።
ተረጋጊና ስሚኝ እንጂ።
ሰማሁ እኮ የድርጅቱ ባለቤት ከኔ ጋር መስራት እንደሚፈልግና አንተ እንደከለከልከው ሰማሁ።
ችግሩ የሰውየው ነው።
የቱ ሰውዬ?
የአንቺ ሰውዬ ነዋ።
ማን ነው እሱ?
አንቺ ያስተዋወቅሽኝ አቶ ጌራ።
ስለ ጌራ መንፈሱ ነው የምትለኝ?
አዎ፣ የሆነ ስራ አብረን እየሰራ ነው።
እና
እናማ በድንገት የብዙ ሚሊዮኖች ዕቃ አዞኛል።
አየህ፣ ለዚህ ነው ክፉ ነህ የምልህ። ኮሚሽን ባትከፍሉኝ እንኳን እንዴት ምስጋናዬን ታስቀራለህ?
አቶ ጌራ ሚስጥር እንድናደርገው ስላስገደደኝ ነው።
እና ከኔ ጋር ምን ያገናኘዋል?
የሰውየው ነገር ፋንትሽን ምንም ምቾት አልሰጠውም።
እኔ የምልህ እንዴት ግን ደፍራችሁ ከሰውየው ጋር ለመስራት ወሰናችሁ?
እንዴት ብር አይከፍልም እንዴ?
እነሱ የብር ችግር የለባቸውም።
ቆይ ቆይ፣ እነሱ ማለት?
ስለ አቶ ጌራ ምንም ነገር አታውቅም እንዴ?
ያው የቀድሞ ባለስልጣን እንደነበረ አውቃለሁ።
ለማንኛውም አንተ እንደጀመርከው አንተው ጨርሰው። ልጁን ግን ከማይወጣበት ጣጣ ውስጥ አትክተተው፣ ተጠንቀቅ።
ያልነገርሽኝ የደበቅሽኝ ነገር አለ እንዴ?
ስለ ሰውየውና በዙሪያው ስላሉ ሰዎች መቼ ተነጋገርን?
ቆይ ቆይ፣ ከአቶ ጌራ ጋር እንዴት ተዋወቃችሁ?
በስራ ጉዳይ ተዋወቅን። ቅምቀማ ቤት ደግሞ አዳበርን። ማለቴ
ደህና ዋልክ ወይ?
ደህና ዋልክ ወይ? አበድ ያለኩት እንዴ?
ምኑ?
አሃ ቤቱን ነዋ። አይ የኔ ነገር፣ እኔ እኮ ያበጃጅሁት እኮ መስሎኝ ነው። ቆይማ ጥቂት ቆይቼ ይህንን ተጓዳ ያመጣሁትን ሁሉ ጠቅላላ ሰበስብና እንደገና አስተካክዬ።
ጥሩ ነው። እኔ መጨነቅ
ተመሆነሃል። ምንድን ነው ያስጨነቀ?
ዝም ማለት አትችይም? እስቲ አጨቅጭቂኝ። ዝም በይ በቃ ዝም በይ።
ጠረቀም ምን ገዶኝ።
ምንድን ነው? ምንድን ነው?
ላለ እልህ ነው እያየኸኝም አይደል?
እኔ እንደዚህ አይነት ነገር አልወድም። ስንት ጊዜ ነው የምነግርሽ? ተነሽ ካጠገቤ።
መሆንህ ነው የማወደው አንተዬ፣ ያደግክበት ወግም አይደል እንዴ? ይኸው ደግሞ ጥቂት ሰከን ያደርግሃል። ደክሞህም አይደል ያመጣኸው?
ለምንድን ነው ሰው የሚልሽን የማትሰሚው?
ኧረ በጭሰንቦ ጊዮርጊስ ታፍረኛለህ እንዴ አንተዬ?
ምን ስለሆንሽ ነው የማፍርሽ?
አይ የእሱንማ ምን አውቄው፣ አንተ ንገረኝ።
አረ ምን ዕዳ ነው የገባሁት? የተነጋገርነውን እያሰብሽበት ነው አይደለ?
ምኑን?
የመሄጃሽን ነዋ።
እንዴ ወዴት ነው የምሄደው?
ስሚ አይኔ አዲስ፣ እኔ ቀልድ አላማረኝም። እሺ መሄጃሽ እየደረሰ እንደሆነ አስቢበት።
አይ የአዲስ አበባ ሰው እንዲያው የአዲስ አበባን ሰው ግን ገና ዛሬ ወደድኩት። ወላዲቷን በጣም ነው የወደድኩት።
ምን ማለት ነው?
አሃ ለማግባት ተዘጋጅቶ ለመፍታት ተዘጋጅቶ እንዲሁ አንተዬ ሁሉ ነገር በዝግጅት ይሆናል እንዴ።
ለማንኛውም የተነጋገርንበትን ነገር አስቢበት።
ኧረ በስመ አብ ወልድ መንፈስ ቅዱስ አሉ። እንዴት ነው ደግሞ የሚወስደው?
በነገራችን ላይ ሜሊ፣ ስለ ስራና ስለ አንዳንድ ነገሮችን ከማውራታችን በፊት ስለ እኔና ስለ አንቺ በደንብ እንድንነጋገር እፈልጋለሁ።
አልገባኝም።
በቃ ስለ እኔና ስለ አንቺ፣ ስለ ወደፊታችን፣ ስለ አንዳንድ ነገሮች በትክክል በደንብ መነጋገር አለብን።
አታካብዶ፣ ገብቶኛል። እኔ ህይወትን በሂሳብ ስሌት መኖር አልፈልግም። ትንሽ ቀለል አድርገውና ማለት የፈለግከውን ነጥቧን ንገረኝ።
ያው በቃ አለ አይደል እኔና አንቺ።
Hello፣ ደርሻለሁ፣ መጣ። እሺ፣ እሺ፣ የስራ ጉዳይ ነው፣ ልግባ። ያለው ነገር ደውልልኝና አሳውቀኝ። ስማ ደግሞ የጀመርነውን እዚህ አይደለም የምናወራው፣ ደውልልኝ።
ደግሞ እዚህ ምን ታደርጊያለሽ?
የምንለብሰውን እያበጃጀሁልህ እኮ ነው። አታየውም እንዴ? እስቲ ና ወደዚህ ጠጋ በል። አዎ ይቺ ደግሞ ጥሩ ምሽት ነኝ፣ ታገማሽርሃለች። ወንድ ልጅ እንደዚህ ቆፍጠን ሲል ነው የሚያምርበት። አሃ እስቲ ይኸውማ በማርያም ጥሩ አይደል? እስቲ አሃ እስቲ ያው ይሄ ደግሞ ሞገስህ ነው። እስቲ አውድ።
ጥሩ አድርገሽ ተኩሰሻል።
ያው ባለበትም በመለንቆጫው ደህና አድርጌ ለንቁጨዋለሁ።
እንደዚህ እኮ እኔ ለልብሴ ተጨንቄ አላውቅም።
አይ አንተ ለምን ውስጥ ተጨንቀታ እና ያው ግን አንዳንድ ጊዜ የግድ ልብ ልንላቸው የሚገቡ ነገሮች ያሉ በጊዜ ታላስተዋልናቸው ኋላ ዋጋ ያስከፍሉናል።
በነገራችን ላይ እያሰብሽበት ነው አይደለ?
ምኑን?
መሄጃሽን ነው።
አንተ ሰው እንደ ምን ነው እንደዚህ እንደ ቋንጃ ቁስል አልሽር አልከኝሳ? በገባው በወጣው ቁጥር ታጠገብህ እንዲሄድ ለምንድን ነው የምወተውተኝ? አንተዬ
እወተውትሻለሁ። አንቺ ማለት ድንገት ስብር ብሎ ጥርስ ውስጥ እንደገባ እንጨት ነው እየነዘነዝሽኝ ያለሽው። ታውቂያለሽ አይደለ? ከዚህ ቤት ውልቅ ብለሽ እስክትሄጂ ድረስ እወተውትሻለሁ፣ አልተውሽም።
ኧረ ተው ለእኔ የምዘንልኝ እንዴ ሴት እኮ ነኝ። እንዴ አልታይህም እንዴ? እንደዚህ እያበሻቀጥከኝ እኔስ ታንተ ጋር መዝለቅ የምፈልግ ይመስልሃል? ግን ሴት ነኝ። ተተጋባን ገና ጥቂት ጊዜያችን ነው። አሁን ጓዜን ጠቅልዬ እናቴ ጋር ብመለስ የቀየው ሰውስ ምን ይለኛል? አንተዬ ህይወት የመበላሸቱም አይደለም ቆሜ መቅረቴም አይደለም። ከያ በኋላስ ማን ይፈልገኛል?
እና ከዚህ ቤት አልሄድም እያልሽ ነው?
ኧረ እኔ መቼ አልኩና፣ ግን ጥቂት ጊዜ ብቻ ስጠኝ፣ ጥቂት ብቻ ባልዋ።
አልችልም። ሚስቴ የሆነች ከኔ ጋር እዚህ ቤት መቆየት አትችይም።
አለሁ ባይሆን ገረድ ይሉንና አስተያ በቤት አውዬ ታያ በኋላ የእናቴን ሁኔታ አይቼ ተቤት ውልቅ ብዬ ሄድልሃለሁ።
ይኸውልሽ አዲስ፣ እኔ ያን ያህል መጥፎ ሰው ሆኜ አይደለም፣ ግን እውነታውን ስነግርሽ እኔና አንቺ እዚህ ቤት ባልና ሚስት ሆነን የምንኖር ሰዎች አይደለንም። ባይሆን ትንሽ ገንዘብ ሰጥሽና ሂጂ፣ በቃ ብትሄጂ ነው የሚሻልሽ።
ምን ያለው ክፉ ሰው ነህ አንተዬ። እኔ ገንዘብ ቸግሮኝ ነው እንዴት ከቤት ድረስ ሀገሬ ድረስ አንተን ተከትዬ የመጣሁት? ግን ችግር የለም ችግር የለም።
አለው አለውና ሳየው ፈጠቁ አለው አለውና ሳየው
ውሻ ተው አንተ።
ሴትዮ ልትመታኝ ነው እንዴ?
አስነከሰው ጥበብ ልክ አለማወቁ።
ምን አይነት መከራ ውስጥ ነው የገባሁት?
ኧረ ጎራው ወረ ወንዙ ወረ ወንዙ ወረ ወንዙ የሰው ማጀት የሰው ጎጆ የሰው ቤት እንደው ያለ ፍቃድ ዘልቆ አይከፈት ዘልቆ አይከፈት።
እንዲያው ሰተት ብለህ መሰስ ብለህ ዝም ብለህ ልትገባ አይሆንም።
ልብ ቁልቁለት ነው ጎድጓዳ መሬት። ኧረ ጎራው ወረ ወንዙ ወረ ወንዙ ወረ ወንዙ ጨረቃ እንደረጣይን ያህል እምነት ያገርህን ቃል ውሎ ገባ መተ ቅዳሜ ገበ።
አንተዬ
ምን ሆነሃል ፋንትሽ?
ምን ነው?
ሰሞኑን የተፈጠረ ነገር አለ?
እባክህ ይህች አዲስ ነገር ግራ እያጋባኝ ነው።
የማ
ግራ ጋብታኛለች። ምንም የምትሄድ ነገር እየመሰለኝ አይደለም።
መጀመሪያም ነግሬህ ነበር። የፈለገው ነገር ምክንያት ቢኖር ልታገባ አይገባህም። ከዛ በኋላ ደግሞ ካገባሃት በኋላ ነገሩን በአጭር ማስቀረት ሲገባ እስካሁን ድረስ ዝም ብለሃል። ስማ ፋንትሽ፣ እች ሴትዮ በኋላ ነገሩን የምር ብታደርገው እስከ ዛሬ ድረስ የለፋበትን ሀብት ጠቅላላ ጠራርጋለህ ነው የምትሄደው።
አይ ያን ያህል እንኳን ልብ ያላት አይመስለኝም። እንደዛ ታደርጋለች ብለህ ነው?
አትሞኝ። ምንም ገጠሬ ብትሆን እኮ ሴት ናት። የሆነ ወቅት ላይ ምን አይነት ሰይጣን ሹክ እንደሚላት አታውቅም። ስለዚህ ነገሩን በጊዜ ብታስተካክል ይሻላል።
እሺ ምን ላድርግ?
ደግሞ ዛሬ እንደዛ አሰኘህ። ኧረ እንዴ! ኧረ ቆይ ልገድፍህ ልገድፍህ።
ጠጊ ልቀቂ፣ ልቀቂ። እንደፈለግኩ ብሆን ምን አገባሽ? ምንም አያገባሽ። ያገባሻል?
እንዴ እንዴት አያገባኝም? እንዴ ድፍት ያልክ እንደሆነ ዲያዩ ማን ነው የኔ ታዲያ?
ሄደ። አንቺ ምን አለብሽ?
እኮ አንተ ነህ።
ፖለቲካው እኮ ገባኝ። ያሰብሽው ፖለቲካ ገባኝ። ሚስት ነኝ ማለት ፈልገሽ ነው?
ኧረ እኔ አልወጣኝም እንዴ። እኔ ያልኩት ድፍት ያልክ እንዲሆነ በአንቺ ምክንያት ነው ብሎ ጀሞ
ደግሞ ምንድን ነው የምትስችው? እሺ ያሰላሽታ
ምን ምን አልኩ?
ወደዛ ዞር በይልኝ። ደስ አይለኝም ሸታሽ።
እንዴ ኧረ እኔ ልብሴንም አካላቴንም በደንብ ነው የማጠዳው። ምን ምን አልኩ?
ሮይ ሽታሽ ደስ አይልም፣ ደስ አይጣቲ።
አወድም እንዴ?
ምን
አዲስ እኮ ነው። እመዬ እኮ ነው እየሸከፈይልኝ። እመዬ ጓናቴ። አይ አሁንም አለብኝ።
ኧረ አንቺ ሴትዮ ተይኝ፣ አሁን ዞር በይልኝ፣ እንዳትከተይኝ እንዳትከተይኝ። አደስ ደስ አይበልሽ። አደስ
እንደፈራው ተደፋኸው። እንዲያው ምን ይሻላል?
እንዳትነኪ።
ቆይ ልጋድፍ።
ሜሪ እስካሁን አለባበሽም? ሜላት ምን ነክቶሻል? በጠዋት እንደምንወጣ ነግሬሽ። ሜላት ሜላት እየሰማሽ ነው አይደል?
ባልዋ ከልተዋልከው ባልዋ።
ነጋ እንዴ?
ቆየ እኮ።
እና ለምን አልቀሰቀስሽ?
በልማ እንካ። ያው የሽሮ ፍትፍት ነኝ። ሲቃጠል ላደረ ጨጓራ ደግ ነው። ያስ አዎ፣ ሽሮ ፍትፍት እኮ ደግ ነው ለጨጓራ። ቆንጆ ነው አይደል?
ማታ ምንድን ነው የተፈጠረው?
የማታውማ ምን ይወጋል? ታው ልገድፍህ ትልህ አሻፈረኝ ብለህ ትትወላገድ ባፍጢም ሄደህ ድፍት አልክ። እንዲያመጣብኝ አፋፍሼ አልጋ ላይ።
ሌላስ?
ሌላውንማ ተወው፣ ምኑ ይወጋል? አንድ እግርህ እዛ፣ አንድ እግርህ አያካይ፣ ቅንጭላትህ እዛ። እንዲያው እንዲህ ያለ ተበታትነህ አይደለም እንዲህ ያደርከው።
አይ ትንሽ ስለጠጣሁ አስቸግሬሽ ከሆነ ብዬ።
እናቴ ሰካራም ሲሰክር የልቡን ይናገራል አሊያም የልቡን ይፈጥማል ትለኛለች። አንተ ልብ ውስጥ ደግሞ እኔ የለው ምን ይፈጠራል ብለህ ሰጋ።
Hello hello፣ ዘላለም ምን? ቆይ ቆይ፣ ተረጋጋሽ። ቆይ ቆይ፣ ተረጋጋት። ምን የተፈጠረ ነገር አለ እንዴ? ሞተች?
ጌራ፣
ወይ።
እዚህ ምን ታደርጋለህ? ደግሞስ የተቆለፈ መኪና ውስጥ እንዴት ገባ?
የህፃን ጥያቄ አትጠይቀኝ። እኔ እስከፈለግኩኝ ድረስ ይኸውልህ በማንኛውም ሰዓት በማንኛውም ቦታ እገኛለሁኝ። ይልቅ አንተ ወዴት ለመሄድ ፈለግ ነው? ልታመልጥ አስበሃል?
ከማ የት ማለት ለምን?
ሜላት ሞታለች።
ማናት ሜላት?
አትደንግጥ፣ በእውነት አትደንግጥ። እኔ እዚህ የመጣሁት ልንገርህ አይደለም አንተን ለመርዳት ነው። ካመንከኝ እረዳለሁ።
አቶ ጌራ፣ እኔ ከአንተ ምንም አይነት እርዳታ አልፈልግም።
በእውነት?
አዎ።
እርግጠኛ ነህ?
አዎ።
መልካም። ይኸውልህ ይሄ ሜላት የሞተችበት ምክንያት ሐኪሞች ያረጋገጡበት የምስክር ወረቀት ነው።
ሜላት እኮ መሞቷን ማንም ሰው አያውቅም።
ምንድን ነው የተፈጠረው? እስኪ ንገረኝ።
ነገርኩህ እኮ፣ ጠዋት ተገናኝተን ወደ አንተ ጋር ለመምጣት ነበር የተቀጣጠርነው። ግን
ቆይ አሁን ቆይ፣ ይኸውልህ ተረጋጋ፣ ይኸውልህ ዘሌ ተረጋጋ። አሁን አንተ መረጋጋት ነው ያለብህ። ያለውን ነገር እንዴት ማስኬድ እንዳለብን እንነጋገር እና ደግሞ ጉዳዩን ለፖሊስ ማሳወቅ አለብን።
ፖሊስ?
አዎ፣ ፊት ለፊት መጋፈጥ አለብን። ጉዳዩ እስኪጣራ ድረስ ብትታሰር ትንሽ ጊዜ ነው፣ ከዛ ይለቀዋል። ግን ይህን ነገር ሳታደርግ ብትቀር ዘላለም እድሜ ልክህን የህሊና ጸጸት ነው የሚወርስህ። እድሜ ልክህን። ደግሞ ለሜላት እኮ አይገባትም።
ፖሊስ ማሳወቅ ችግሩን ውስብስብ ያደርገዋል። የሟቾችን ቁጥር መጨመር ነው እንጂ ምንም የሚያመጣው መፍትሄ የለም።
ዘላለም፣ ምንድን ነው የምታውቀው ነገር? እኔን የሆነ የደበከኝ ነገር አለ። ጉዳዩን ያደረገው ማን?
አቶ ጌራ ነው።
ምን?
በመርፌ ወግቶ የገደላት እሱ ነው። ታውቃለህ፣ ከመሞቷ በፊት እኮ የሞተችው በልብ ድካም እንደሆነ የሚያሳውቅ መረጃ ይዟል።
እንዴት ሊሆን ይችላል?
አላውቅም። ብቻ ቀጣዩ ማን ነው? አንተ ወይ እኔ ወይስ ደግሞ አያ ጎበዜ?
ኧረ እባክህ በስመ አብ በል። ሰውየው ምን ነካው? ስለምን ሞት ነው የምታወራብኝ እንዴ? አታስጨንቀኝ እንጂ።
አንተ ግን የምትገርም ሰው ነህ። ቁልፉን ከየት አገኘው?
Master key ነው። የዚህን አይነት ማንኛውንም ቁልፍ መክፈት ይችላል።
እና እስካሁን ታዲያ ለምን አልነገርከኝ? በል እኔ ልቅደም፣ አንተ በዚህ ጋር እሺ። አይንዬ።
አቤት።
ደህና ነሽ?
አንተ ማነህ? አንተ ጓን የላከ?
አዎ፣ አንድ ወረቀት ፈልግ ብሎ ልኮኝ ነው። እሱ ስራ ላይ ነው።
ነው እንዴ? አፈር በበላሁት አበየዋ። አይ አበየዋ፣ ይኸውልህ ዕቃ እያለቀለኩኝ እጄ ምን የምርጥም ነው። ላዲራርቅና ልንጣና አስተናግድሃለሁ።
ቆይ ከዛ በፊት
አንተ እየላኝ
ይህን የመሰለ ውበት በአጠባ መባከን የለበትም።
ኧረ እባክህ እሞተ ምን ታደርገው ሎጭማው?
ለምን?
አሃ እንጂ ጠጣው።
ቀልደኛ ነሽ።
ወግድ ይሄ ምን ይላል? ምን ይላል ይሄ? ያን ፈልገህ ነው? በይህ የሚጫወተው ጀግና ብቻ ነው። አለቦታው ስለተቀመጠ ነው የወሰድኩት። ጨዋታማ አይደል ያማረህ? በል ዞር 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 ብያለሁ። አንተ ወግድ ማዞር ዞር ወዲያ። ምን ይላል?
ምን ነው ዝም አላችሁ? ይህ ማንንም ቀሽሙላ ሰብስቤ ነው ጨጓራዬን የማቃጥለው።
አለቃ፣ አጋጣሚ ሆኖብን ነው። የተቻለን ሁሉ ጥንቃቄ አድርገናል።
ምንድን ነው የምትለው? ስማኝ፣ አጋጣሚ የሚባል ነገር የለም። ምን ሆናችኋል? ሁሉም የጊዜ ቀመር ነው። ዝም ብላችሁ እንደዚሁ በደመ ነፍስ ከመመራት በህሊናችሁ አስቡ እንጂ አስቡበት። ሁሉም ነገር ተጀምሮ የሚያልቀው እዚህ ውስጥ ነው።
በተቻለ መጠን ጥንቃቄ አድርገናል። ነገር ግን ያልጠበቅናት ባላገር ናት ጉድ የሰራች።
ባላገር ሽጉጥ የታጠቀ የሰለጠነ ኃይልን እንዲህ በቀላሉ ማንበርከክ ከቻለች በፍጹም ባላገር አይደለችም። እውነቴን ነው የምነግራችሁ፣ ተሳስታችኋል። አንተ እንዳልከው ይቺ ሴት ባላገር ካልሆነች አደጋ ላይ እንደወደቅን ታውቃላችሁ።
አለቃ፣ እስከዛ ድረስ ስከታተላት ነበር። ምንም አይነት የተለየ ሁኔታ አላየሁባትም።
ይኸውልህ፣ ይልቅ ፎቶግራፏን ላክልኝ። እሺ፣ እናንተ ስራችሁን ስሩ። የሰራተኛዋ ጉዳይ ለእኔ ተውት። እሺ።
እንደምን ነሽ አይን አዲስ? እስክትደውይ እየጠበኩሽ ነበር።
እንዴት አወከኝ?
ይሄን መስመር ለአንቺ ብቻ ነው ያሳወቅኩት።
ጉዳዩ ምንድን ነው?
አስቸኳይ ነው፣ መገናኘት አለብን።
በዚህ ጊዜ አልችልም። ትንሽ ጊዜ ስጠኝ።
በቂ ጊዜ ወስደሻል። የምንገናኝበትን ቦታና ሰዓቱን በስልክሽ እልክልሻለሁ።
አሁን ያለሁበት ሁኔታ
አውቃለሁ። ደህና ዋይ።
አሎ ባልዋ፣ ይኸውልህ ስማኝማ፣ ስራ አለኝ። ታያ እኔ አመት ተመንፈ አላወራ። ይኸውልህ ገበያ ሂጄ ሽንኩርቷንም ድንቿንም ገዛዝቼ ሸክፌ ለመምጣት ይሻላል።
ሁላችሁም ፈልጉት። እሺ፣ ሁላችሁም እሺ። አስፈላጊ ከሆነ ቢሮ ይዘጋና ሁሉም ሰው እዚህ ስራ ላይ ይሰማራል።
እዚህ እኮ ሊኖር ይገባ ነበረ።
እና የት ሄደ ይባላል?
ምናልባት ከሌላ ዶክመንቶች ጋር ወደ ቤት ይዘን ሄደን ይሆን እንዴ?
ምን ማለት ነው? አድርገን ማናውቀው ነው።
ለማንኛውም ለአይን አዲስ ደውልላት።
ፈልጉ ፈልጉ ፈልጉ። ሄሎ።
አሎ ባልዋ፣ እንዴ ማምሻን ማመጣ እንዴ ያው ልሰርቀው ነው። ኧረ ተው አይሆንም፣ ተው አይበጅም።
የት ነው ያለሽው?
አሃ ተው የት እሄዳለሁ? ቤቱም ሊበላኝ አንድ ያለ እንዲያሰፈሰፈ እኔም በሰአን ተቆራምጬ ይኸዋለሁ። እኔ የምልህ ባልዋ እንዲያው ይሄንንም ያህል ቤት እንዲያው ለብቻ እስካሁን እንዴት ቻልከው? ኧረ አይሆንም፣ እንዲያው አይዘለቀው። ስማኝማ፣ ይኸው ማምሻህን ትመጣ ቡናይቱን ቆንጆ አድርጌ
አናገርከው?
መች ትሰማለች?
ምንም እኮ መስማት የሚባል ነገር አለ።
እንዴት?
ከማውራት ውጭ መስማት የሚባል ነገር ማታ ቱቱቱቱቱቱ እንደው እግዚአብሔር ነቅሎልኝ እንደው በተገላገልኩኝ።
ከዚህ በኋላ ትሄዳለች እንዴ?
አንተ ደግሞ በዚህ ሰዓት ይቀለዳል? Hello፣
በድንገት ድምፅ ሲጠፋ እኮ መሆንክ ብዬ ነው።
አንድ ስራ ላዝሽ። ቤት ውስጥ ያለውን ወረቀት እንዳለ ሰብስቢና አስቀምጪ።
የምን ወረቀት?
እንዳለ ምንም አይነት ወረቀት ይሁን በቃ ሰብስቢና አስቀምጪልኝ።
ከደብተርና ተመጣፍ ወረቀት የሚባል ነገር የለም።
ምን ማለት?
አመድ አድርጌው። ታይ አዲም እኮ እንዲያው ምን ልስራ ብዬ ዝም ብዬ ታስብ ይህንን በየስርቻው ሁሉ ታተፍከውን ወረቀት ሁላ ጠቅላላ ሰብስቤ አመድ ያደረኩት። አንድ ወረቀት አልቀረኝም። ጠቅላላ ሙልጭልጭ ነው ያደረኩት። እንዲያው ምን ያህል አመት ትጥፍ ብንኖር ነው እንደዚህ የከመርከው?
እንዳለ ሰብስቤ አቃጥዬዋለሁ እያለች።
ምንም የቀረ ነገር የለም። አንተ እቺ ሴትዮ ጤነኛ ነች እንዴ? ዝም ካልካት እኮ አሁን ቤቱን ልለኩስ ማለት ነው የማይቀርም።
Hello፣
ስማኝማ፣ እንዲያው የሀገር ጥብኛ ይገኛል እንዴ?
የምን አባሽ ጥብኛ?
ቡጌራ ማለት ነዋ።
ቡጌራ?
ያ ስንዴ ነዋ። ምን ነው ረሳኸው እንዴ? አብሮኝ እኮ ነው።
ምንድን ነው ቡጌራ? እሺ፣ ፈልጉ ፈልጉ። አንቺ ሴትዮ ከዚህ በኋላ አትደውይልኝ። አጎቴ።
ማናት ደግሞ እሷ?
ምን እኮ አይን አዲስ ስራ ነው የሚጨቀጨቀችኝ እኮ ትንሽ ከእሷ ጋር እየተጨቃጨቅኩ። ምን ነው በዚህ ሰዓት ደህና አይደለህም?
አንተ ምን ነው ሰዓት ነግረኝ ቤት እንግዳ ትልክብኛለህ ብዬ ነው።
ምን?
እንደው ሳልዘጋጅ ሳትነግረኝ ይሄ እንደው ጉድ ሰራኝ፣ ጉድ ሰራኝ። አንተ ማነው?
የምን እንግዳ?
አሰፋ ነኝ ይላል። አዎ አንዱ አሰፋ ነኝ አለ። እና አሰፋ ናቸው።
አሰፋ
ምን ይላል? ጓደኞች ናቸዋ። ማምሻቸውን ገቡና እኮ ተቀብያቸዋለሁ እኔ።
እስቲ ያገናኙኝ።
አሁንማ ደክሟቸው ተኝተዋል። ባይሆን ጧት ታገኛቸዋለህ።
ግድ የለም ሂድና ቀስቅሳቸው እናገናኙ።
ኧረ ያምሃል አንተ። ኧረ እንግዳ እኮ ክቡር ነው እንዴ! እንዴት ትቀሰቅሳለሁ የሰኛ ሰው?
ይኸውልህ አጎቴ ተጠንቀቅ። በቃ ራስህን ጠብቅ እሺ።
እሺ በል በል፣ ይልቅስ በጊዜ አንተም ግባ። በል ደህና እደር፣ ደህና እደር በል። ምን ነው አትቆዩም ነበር እንዴ? እንደ ኧረ ቆዩ። ኧረ ግድ የለም ግቡና እንደው እህል ቢጤ ቀምሳችሁ ትሄዳላችሁ።
አይ አይ ጋሽ ሌላ ቀን ቢሉ።
ኧረ እንደው ተው፣ እህል ቢጤ ቀምሳችሁ ኧረ ተው እ
Hello አጎቴ፣
ደህና አደርክ? ዛር መስኪ ዛር መስኪ፣ ደህና እኛ ደህና ነን፣ ሰላም ነን።
በሰላም ነው የሄዱት?
ሰላም ሰላም ነው፣ ሰላም ነው።
ይኸውልህ አጎቴ ተጠንቀቅ። ከዚህ በኋላ ማንም ሰው ቢመጣ ቀድመህ ለእኔ አሳውቅ። እሺ እሺ።
ምንድን ነው ገጠር ችግር አለ እንዴ?
የሆኑ ሰዎች የፋንታዬ ጓደኞች ነን ብለው አጎቴ ጋር ሄደው ነበር።
ተያዝ
አድረው ሄዱ ነው የሚለኝ።
ጉድ ጉድ! ወይኔ እናቴ፣ ወይኔ እምዬ፣ ወይኔ እምዬ፣ እንዴ እኮ ነው ይሆን?
ምንድን ነው? ኧረ ተረጋጊ፣ ሰላም ነው።
ምኑን ተረጋጋሁ? ተረጋጊ ትለኛለህ እንዴ አንተዬ? እኔ መጀመሪያውንም አይነ ውሃህም አላማረኝም ነበረ። ይኸው እንደፈራሁት ሁለት ሁለት ሐኪም እንዲያዘዘልን ይኸው ሊያበደላ ልቁረም አይደል እንዴ?
ሁለት ሁለቱ ነው።
ታያ እኔ ትናንትና አምሽተህ ነው የመጣኸው ብዬ ነው ያልነገርኩህ እኮ። ሁለት አሸቦ የመሳሰሉ ወንዶች መጥተው ነበረ። ፋንታዬን ማነው ወረቀት ምናምን ብለው መጥተው ነበር።
እኔ ጋ እዚህ
ኋላስ
እና
ያው መጥተው ነበረ እንዲያመጣጣቸው ሸኘኋቸው።
አልገባኝም።
አዎ ምኑ ነው ያልገባህ? ሸኘኋቸው ማለት አሰናበትኳቸው ማለት ነው።
አንቺን አልተናኮሉሽም?
እንዴ በተንኮል መች ይሆናል ብለህ ነው? ለነገሩ እነሱም ጨዋዊ ናቸው። ወረቀት ምናምን አሉ እንዲያመጣጣቸው ውልቅ ብለው ሄዱ።
ይኸውልሽ አይን አዲስ፣ ከዚህ በኋላ ማንም ሰው እዚህ ቤት መምጣት የለበትም። ከመጣም በፍጥነት ለእኔ ማሳወቅ አለብሽ። ሰምተሻል አይደል?
ሰምቻለሁ በእጄ።
ግን ይህም ገጠርም በአንድ የዚህ እንዴት ሊከሰቱ ቻሉ?
ያው የአጋጣሚ ነገር ይሆናል።
አጋጣሚ ተው አታበድ ያላልከው እኔ ነግሬሃለሁ። ኋላ ይሄ ነገር የነገሩ አላማረኝም። ጠቅላላ ሰብስበው ነው የሚጨርሱ። ትነግረኝ እንዲሆነ ንገረኝ።
ቢሮ አንድ የስራ ወረቀት ጠፍቶ ነበር፣ ለዛ ነው።
ስራው ምንድን ነው? ወንጀል ነው እንዴ?
ይሄ አንቺን አይመለከትሽም። እሺ። ቆይ አንተ ሰውዬ ከኔ ምንድን ነው የምትፈልገው? አጎቴ ጋር ሰዎች የላኩ አንተ ነህ አይደል?
በብርሃን ፍጥነት ነው የደረስከው። በጣም ደስ
ቤትም ሰዎች ልከህ ነበር።
ፋንቴ ቀዝቀዝ። እኔ ነገር ቶሎ ሲሞቅ አልወድም። ለምን እንደሆነ ታውቃለህ? ነገር ቶሎ ሲሞቅ እንደ በጋ ዳመና በትንሽ ንፋስ ይበተናል።
ሜላትንም ያስገደልካት አንተ ነህ አይደል? ምንድን ነው የምትፈልገው? አልገባኝም። ምንድን ነህ አንተ?
ፋንቴ በቅድሚያ ሰከን በል እንጂ ከዛ በኋላ እንነጋገራለን።
ከዚህ ሁሉ ሽብር ጀርባ ያለው አንተ ነህ አይደል?
እኔ የለሁበትም። እኔ ለፍቶ አዳሪ ሰራተኛ ነኝ። ደግሞ እንደዚህ አይነቱ ተልካሻ ሽብር ውስጥ የምገባ ሰው አይደለሁም። ይልቅ ጉዳያችን እንዴት አደረግልኝ?
ጉዳይን የምታስፈጽመው በማስፈራራት ነው እንዴ?
ፋንቴ ካንተ የምፈልገው በጣም ጥቂት ነገር ነው። እቃውን ከወደብ አንስተን እኛ ያዘጋጀነው መጋዘን ውስጥ እንድናስቀምጥ አንተ formality ውን እንድታመቻችልኝ ብቻ ነው።
ትሰማለህ? ይኸውልህ እቃው ቅድሚያ በእኛ ድርጅት ገቢ ከተደረገ በኋላ እንደገና ወጪ ብለን ነው እናንተ ድርጅት ውስጥ የሚገባው ከፈተሽ ነው በኋላ። ከዚህ ውጭ ሌላ ምንም አይነት አሰራር የለም።
እንግዲያውስ ለሚደርሰው ኪሳራ ሁሉ ኃላፊነቱን አንተ ትወስዳለህ። እኔ ከደሙ ንጹህ ነኝ። እሺ። በነገራችን ላይ ግን ቤት ያስቀመጥካትን ሴት ታውቃታለህ?
ምንድን ነው የምታወራው?
አይን አዲስ ተፈራ ትባላለች ልጅቷ። ከተጋባችሁ ደግሞ ትንሽ ጊዜ ነው። የአንድ አካባቢ ልጆች ናቸው።
አንተ ሰውዬ ስራ እኔን መከታተል ነው እንዴ? ደግሞ ከዚህ ምንድን ነው የምታገኘው?
እኔ እኮ ከማን ጋር እየሰራሁኝ እንደሆነ ለማወቅ ብቻ ነው። በነገራችን ላይ ግን ለምን ያገባች ይመስላል? ራስህን አጽዳ። እሺ፣ እኔ ሁላችሁንም ለመጠበቅ ነው የመጣሁት። አንዳችን ለአንዳችን ዘብ መቆም አለብን። አለበለዚያ ግን ይገባል የተቆፈረ መቃብር ውስጥ ነው የምንገባው። ስትረጋጋ ደግሞ ለመረጋጋት ግን ጊዜ ባትወስድ ጥሩ ነው። ፍጠን፣ ጊዜ
እንኳን ደህና መጣሽ። አስቸኳይ ነው። በጣም ታስፈልግኛለሽ።
ምንም ቢሆን ከዚህ በኋላ 10 ቀን እፈልጋለሁ።
ከተሰጠሽ ቀን ውጪ 12 ቀን ተጠቅመሻል።
ሪፖርት አድርጌ ፈቅደልኝ ነበር።
ያኔ በቂ የሰው ኃይል ስለነበረ ነው። አሁን ግን የግድ የግድ መምጣት አለብሽ።
አልችልም።
እንደዚህ አይነት መልስ አልወድም። እንደሚያስጠይቅ ታውቂያለሽ አይደል?
የፈለገ ነገር ይምጣ። ህይወቴን፣ እድሜን፣ ጊዜን ለዚህ ስራ ሰጥቻለሁ። ለእኔ 10 ቀን መስጠት ካቃታችሁ ሁሉም ነገር የራሱ ጉዳይ ነው።
10 ቀን 10 ቀን ለምን አስፈለገሽ? አይን አዲስ?
የግል ጉዳይ ነው።
የግል ጉዳይ የሚባል ነገር የለም። ሁሉ ነገር ከሀገር በኋላ ነው። ሀገር።
አለቃ እባክህ ተረዳኝ።
ሚስጥራዊ ሰነድ ነው። አንበበሽ ከጨረሽ በኋላ አቃጢው እና ስትጨርሽ እዚሁ እንገናኝ።
ባልዋ ማይ መጣ?
መጣው እንዴ?
ምን አለው መኪናህም የለይ።
አይ ትንሽ ቅድም ፖሊስ።
ፖሊስ?
አዎ ፖሊስ ጋራጅ አስገብቻት ነው መኪናው። አንቺ እዚህ ምን ታደርጊያለሽ?
እኔማ እየሄድኩ ነው። ባልዋ።
አቤት።
ምን ሆነሃል?
ምን ሆንኩኝ?
አበድ ያቆህ ደህናም አይደለህ እንዴ?
አይ ትንሽ ስራ ስለበዛብኝ ደክሞኝ። እለፊያ።
አይ እኔ ተኋላ ይከተሉኝ አልወድም። እፊት ፊቱን ቅደም። ደግሞ ወግም አይደለ። አዎ ምንስ ቢሆን ባልቢጤም አይደለህ እንዴ?
ለካ ልክ ነሽ። እሺ። ይሄ ቤት እንደዚህ ነበር እንዴ? የሆነ ካሜራ ነገርማ ገጥማብኛለች እቺ ሴትዮ። መጠርጠር ጥሩ ነው።
ባልዋ ቡና ላፍላልህ እንዴ?
እሺ። ዛሬማ ይለይልናል። ወይ እኔ ወይ አንቺ ትሞቻለሽ። ድፍት ነው ማድረግሽ።
ላውልቅልህ እንዴ?
ራሴ ያወልቃል።
ኧረ የጭስ አምባው ጊዮርጊስ ያለ እንዴ አንተ አውላለው ላይ።
ይቅርታ ተሳስቼ ነው።
በልቶ ጥይት ብጠብቅህማ እንዲያው ጠቅላላውን ተውልቀው ነበረ። እኔ ባወልቅልህ ይሻላል።
በነገራችን ላይ ከዚህ በፊት እዚህ ቤት ወንበዴዎች ገብተው ነበር ነው አይደል ያልሽኝ?
ኋላሳ?
የሽ መጠርጠር ጥሩ ነው። ከዚህ በኋላ ማንንም አላምንም።
ምን ነው የተፈጠረ ችግር አለ እንዴ?
ችግሩ ከዚህ በኋላ ከተፈጠረ ነው ችግር የሚሆነው።
አይ ባልዋ፣ እሱማ ማንኛችንስ እርግጠኛ መሆን እንችላለን ብለህ ነው? እንዲያው አሁን አሻፈረኝ ብለህ አትታጠብ ቀረህ አይደለም? እንዴት ነው አሁን ድካሙ ለቀቅ አደረገህ?
አመሰግናለሁ። ለቆኛል። አይን አዲስ፣ ከዚህ መሄጃሽ ሰዓት እየደረሰ መሆኑን አውቀሻል አይደል?
አይ
አስቢበት።
አይ ባልዋ ዞሮ ዞሮ እዛው እንደገና ወዲህ ኋላ ዲያገት ዲያገቱን ባልዋ ተኛ እንዴ? አይ እንዲያው ዳገቱን ቁልቁለቱን እኮ እያልክ ነው ወደ ላይ ወደ ታይ ሽቅብ ቁልቁል እየሄድክ እኮ ነው እንጂ ዝም የሚደክመው።
ምንድን ነው ግን እንደዚህ የሚጨንቀው? ለምን ሄጄ ድፍት አላደርጋት?
ምን ነው?
ፈልጌሽ ነበር።
ማንን?
አንቺን ነው።
ለምን ፈለከኝ?
ውሃ ስጪኝ።
ውሃ የምትጠጣው ነው የምትለቀለቅበት ነው?
ሁለቱም።
እ?
የምጠጣው።
ባልዋ ምን ነው አበላም እንዴ? ብላይ።
ቁጭ በይና አንቺም ትበያለሽ።
አይ እኔማ ጥቂት አረፋፍጄ እበላለሁ ብዬ እኮ ነው።
ማለት ብትበይ ትሞቻለሽ?
ኧረ ምን ቆርጦኝ ታልክ። እሺ።
መጀመሪያ አንቺ ብይ።
ሻውን ልቅዳለህ? አይ እኔ ልክፈት።
እኔ ከፍተዋለሁ።
አንተማ እየበላህም አይደል እንዴ? እኔ ልክፈተው።
ግድ የለም፣ ወይም ሁለታችን ሄደን እንክፈተው።
ይሻላል።
ቆይ ትንሽ ጠብቂ። ዘላለም ከሆነ የራሱ ቁልፍ ስላለው ይገባል። አለበለዚያ።
እንዴት አደራችሁ?
ዛለዋ ደህና አደርክ ወይ? ምን ሆነህ ጠፋህ? ደህና ነህ?
ምን እባክሽ፣ ስራ በዛና መገናኘት አልቻልንም።
በል እስቲ ብላ።
ምን ወሰንክ?
እስቲ ብላ መጀመሪያ፣ ደጅ ወጥተን እናወራለን።
እስከ መቼ? ቆይ ፋንትሽ፣ ምን እያሰብክ ነው?
ዛለዋ ብላ እስቲ። ጩኸት እኮ በባዶ ሆድ ደግም አይደለም። ኋላ አንጀት እጥፍ ያለ እንዲሆን መመለሻው እኮ ከባድ ነው። ብላ።
እባክሽ እባክሽ፣ እስቲ ዝም በይ። ይሄ የኔና የእሱ ብቻ ጉዳይ ነው።
ይሻላል ብለህ ነው?
ደጅ ወጥተን ብናወራ ይሻላል።
እባክህ እባክህ ፈርምና ከዚህ ሁሉ ችግር ገላግለን።
እኔ እዚህ ወረቀት ላይ በፍጹም አልፈርም፣ አላደርገውም። ሰዎቹን የምታውቃቸው አንተ ነህ። እኔ በሌለሁበት ስምምነት የፈጸምከው አንተ ነህ አይደል እንዴ?
ውክልና ሰጥተኸኝ ነበር። በዛ ላይ ደግሞ ከሀገር ውጭ ብትሆንም እኮ ስልክ ደውዬልህ ውል እንድናስር የወሰንከው አንተ ነህ።
እኔ ታዲያ አቶ ጌራ የሚባሉ ሰውዬ ታውቀዋለህ? አንተ ነህ የምታውቃቸው። ግን እኔ ምንም አላልኩም። ከፋኝ ቆጨኝ አልኩኝ አላልኩም። ውክልና ሰጠው፣ እንደፈለግ እንድታደርግ ኃላፊነት ሰጠው። ይኸው በስተመጨረሻ ጦርነት ውስጥ ከተትከኝ። ስለዚህ ይህንን ጦርነት እስካጸዳው ድረስ እባክህ ትንሽ ታገሰኝ።
እኮ እስከ መቼ?
ታገሰኝ በቃ። ግቢ እስቲ ወደ ውስጥ።
ለእዲያው
እንዴ ከዚህ በላይ ቀዳሽ እኮ። ግቢ ግቢ ወደ ውስጥ።
ምን ነው ደነገጥክ? አስፈራለሁ እንዴ?
ያው ካየሁ ረጅም ጊዜ ስለሆነኝ ገርሞኝ ነው በጣም።
ነው እንዴ? ያው ተተኪ እንደሆንክ አንተ በቅርበት የሚያውቁ አለቆች ነግረውኛል።
አንተን ለመተካት ሳይሆን የስራ ግዴታዬን እየተወጣሁ ነው። ምን ነው ያስቃል?
አይ የሆነ ነገር ትዝ ብሎኝ ነው።
እሱን ማወቅ ይቻላል።
እኔ ያኔ ልክ እንዳንተ በነበርኩበት ሰዓት የስራ ባህሪ የሀገሬን ክብር የሕዝቧን ደህንነት ምናምን እያልኩኝ ብቻ ያሳለፍኩት የ21 ዓመት ትዝ እያለኝ።
ለሀገርና ለወገን መስራት እኮ ክብርም ኩራትም ነው።
አረ እየኮረኮርክ አታስቀኝ። እኔ ምን አገኘሁ አሁን? ምንም ምንም ምንም።
እውነቴን እኮ ነው። ማንም ከህግ አግባብ ውጪ ሲሆን በህግ እንደሚጠየቅ መቼም ለአንተ መናገር ያለብኝ አይመስለኝም።
ስለ የትኛው ህግ ነው የምታወራልኝ? እኔ ለሀገሬ ምን ያልኩት ነገር አለ? አንድ ነገር ልንገርህ፣ ስማኝ። እኔ ሀገሬን ብቻ አይደለም ምስራቅ አፍሪካ በሙሉ የዚችን ሀገር ሰላምና መረጋጋት እንዲያገኝ በጣም ብዙ ሞክሬያለሁኝ። ከሞላ ጎደል መቼም ተሳክቶልኛል ብዬ አስባለሁ።
ለዛም ነው በሰራው ጥፋት ብቻ ሳይሆን ለሀገር በከፈልከው ዋጋ መሰረት ቀላል እስርና በጡረታ እንድትገለል የተደረገው።
እኔ አይገባኝም። በፍፁም እኔ ላይ የተደረገው የፖለቲካ አሻጥር ነው የተሰራብኝ። የሐሰት ታፔላ ለጥፈውብኝ እስር ቤት ሲወረውሩኝ እንኳን ይችን ታክል አልቆርቆራቸው። ይሄ ሁሉ በደል ሲደርስብኝ ተው ልክ አይደለም እረፉ ያላቸው ህዝብ አለ? ማንም የለም። Even ጓደኞች እንኳን አጠገቤ እንዳይቆሙ የተደረገብኝ።
አቶ ጌራ፣ የተከሰስክበት ወንጀል የሙስናና ከባድ የሰብአዊ መብት ጥሰት እኮ ነው።
ምን ነካ? ይሄ ታፔላ ላይ የተሰቀለው እንትናቸው መፈክራቸውን አታንብልኝ አልኩህ።
ተበድያለሁ ካልክ መብትን በህግ መጠየቅ ትችላለህ።
ተው እንጂ፣ ኧረ ተው። አንተም ልትመጻደቅብኝ ፈለግክ እኔ ላይ።
አቶ ጌራ፣ እኔ ልመጻደቅብህ አይደለም። እንዴት መሰለህ?
ይልቅ ተወኝ፣ በቃ እኔ በሰላም ልኖርበት። እሺ ተወኝ። በተለይ ደግሞ አንተ።
ምን ለማለት ፈልገህ ነው?
ሁሉንም ነገር አንዷም ሳትቀር ደርሼባታለሁ። እሺ ይልቅ ተወኝ በቃ።
ስለምንድን ነው የምታወራው?
እኔ ጌራ ማታሱ ዛሬ መድረስ
ልታስፈራራኝ ነው የመጣኸው?
በምን አቅም በየትኛው ጉልበት አቅም? አሁን ተራ ሰው ነኝ። ይህን ብቻ ልነግርህ ነው የመጣሁት።
እንግዲያውስ በግልጽ እንነጋገር ወይ ደግሞ እንደራደር።
ስለምን ድርድር ነው የምታወራው?
ያቀድከው ሁሉ የአንተን ክብርና ዝና የሚመጥን አይደለም። ይህ ሽብር ምናምን።
ቆይ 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 ቆይ፣ እኔ ሽብርተኛ?
ግድ የለም እመነኝ፣ ልርዳህ።
እንግዲህ በመስመራችን ላይ እንገናኛለን።
መቼም አይሳካልም። የመረጥከው የክህደት መንገድ።
ክህደት ክህደት እኮ እንዴት እንደሆነ እናንተ በደንብ አድርጋችሁ አስረድታችሁኛል፣ አስተምራችሁኛል። እናንተ ደግሞ በየትኛው ሞራላችሁ እኔን ከሃዲ ልትሉኝ ይቻላችሁ? እስቲ አስረዳኝ። እናንተ እኔ ከሃዲ ለማለት ሞራሉ ብቃቱም የላችሁ።
አቶ ጌራ፣ አንተ እኮ የሙያ አጋሬ ብቻ ሳይሆን እኮ የህይወቴ መምህር ነህ። እባክህ ረጋ በልና እንነጋገር።
ይልቅ አትርሳ፣ የነገርኩህን ነገር አስታውስ። እኔ ተወኝ ተወኝ።
ለረጅም ዓመት በስውር ጥናትና ምርምር ሲደረግበት የነበረ በዋናነት በዩራኒየም የሚቀመም ምስጢራዊ ቦምብ ሲሆን እስከ 150 ኪሎ ሜትር ድረስ የመሬት መንቀጥቀጥ አደጋ ሊያስከትል ይችላል። በዚህም የተነሳ ተራሮች ሊናዱ ይችላሉ። የእሳተ ገሞራ ፍንዳታ ስጋት ያለባቸው አካባቢዎች የእሳተ ገሞራ ፍንዳታ ሊደርስባቸው ይችላል። ሰዎቹ ወደ ሀገር ውስጥ የገቡት በቱሪስት ቪዛ ሲሆን የእነዚህ ሰዎች የጉዞ ሰነድ በማዘጋጀት የእኛ ሀገር ውስጥ ያሉ ባንዳዎች ግንባር ቀደም ናቸው። ከእነዚህ ሰዎች በላይ የምንሰጋው እዚህ ሀገር ውስጥ ያሉትን ሀገራችን ውስጥ ስለተደራጀው ምስጢራዊ የባንዳዎች ጀሌ ነው። አደጋ ከማድረሳቸው በፊት የዚህ ቡድን መሪ አከርካሪው መምታት ይኖርብናል። የእኛን የደህንነት ኃይልና መዋቅር አልፎ ይህንን ወንጀል ለመፈጸም የተዘጋጀው ማን ነው? ይህንን የጥፋት ወጥመድ ቀድመን ደርሰንበት በኢትዮጵያዊነት አይበገሬ ጽናትና ክንድ በጣጥሰን ሰላማችን ልናረጋግጥ ይገባል። ከዚህ በኋላ ላፍታ እንኳን ልናሸልብ ይቅርና ለሰከንድ እንኳን አይናችንን የማንከልበት አደገኛ ሁኔታ ውስጥ ገብተናል።
አለቃ፣ ሰነዶቹን አየኋቸው።
ጊዜ የለንም። ቶሎ ግዳጅ መስመር ውስጥ ተገኙ።
የታቀደው እርምጃ ከመወሰዱ በፊት እባክህን አንድ ጊዜ እንነጋገርበት። አንዳንድ ነገሮች በስህተት
ስህተት የሚባል ነገር የለም።
ለ6 ወር የተደረገ የክትትል ውጤት ነው። ሁሉም ሰው አደጋ ከመፍጠሩ በፊት በቁጥጥር ስር መዋል አለበት። ሊያደርሱት የሚችሉትን አደጋ ከግምት ውስጥ ከቶ ማንኛውም እርምጃ ለመውሰድ ህጋዊ ፈቃድ አለን።
አለቃ እባክህ ስማኝ።
በፍጥነት በአካል ቀርበሽ ሪፖርት ማድረግ ይጠበቅብሻል።
እሺ በለኝ።
አይን አዲስ፣ በስልክ እንዲህ አይነት ነገር ማውራት እንደማልወድ ታውቂያለሽ። የአንቺ ነገር ሆኖብኝ። መልካም ስራ።
አለው አለውና ሳየው ፈጠቁ፣ አለው አለውና ሳየው ፈጠቁ፣ አስነከሰው ጥበብ።
ሪፖርት እንዳደረግሽ ሰማሁ።
ይሄንን mission በቀላሉ ማሳካት እችላለሁ።
እንዴት?
ከዛ በፊት ግን መስማማት ይኖርብናል።
ምን አይነት ስምምነት?
በዚህ ህገ ወጥ ድርጊት ላይ የተሳተፉትን ሰዎችና እቃዎች ኢትዮጵያ ሳይገቡ ጅቡቲ ወደብ ላይ እንዳሉ በቁጥጥር ስር መዋል እንችላለን።
በጅቡቲ ወደብ እንደሚገባ በምን አወቅሽ?
አውቃለሁ። ማለቴ ከጅቡቲ ውጪ በሌላ መንገድ ሊገባ አይችልም።
ኮንትሮባንዲስቶች እኮ ህጋዊ መንገድ አይከተሉም። በተለያዩ መንገድ እቃዎቻቸውን ሊያስገቡ ይችላሉ።
ይህ ዕቃ ግን ህጋዊ በሆነ መንገድ የሚገባበት ሰፊ እድል አለ። አለቃ እመነኝ፣ በጣም ቀላልና ተራ የሆነ መንገድ ሊከተሉ ይችላሉ። ለዚህ ደግሞ ጥሩ እቅድ አለኝ።
እና ምንድን ነው የምትፈልጊው?
ይህንን mission በሰላም ካጠናቀቅኩ ስራ መልቀቅ እፈልጋለሁ። እናም መልቀቂያዬ ላይ ትፈርምበታለህ።
እንዳንቺ አይነት ቆራጥ ሴት ሀገር ያስፈልጋታል። ታስፈልጊናለሽ።
ይበቃኛል። ከዚህ ህመም በላይ መታመም አልችልም።
እዚህ አይነት ነገር ከአንቺ አንደበት በመስማቴ በጣም አዝናለሁ።
መሆን ያለበት ነው። አታስገድዱኝ።
ፍቅር ነው ያ የልጅነት አብሮ አደግሽን አገኘሽው እንዴ?
አንተ ታንትየዋ፣ ኧረ እኔ እንዲያው እንኳን ሰው ጠጉሬ የምትከሻ ላይ ሆኖ ይከብደኛል። ወዲህ እንዴ አነን ይመስል እዛ ላይ ከምትከመርብኝ አንተዬ ምን አለበት ይህ ሬጦ ላይ ብትቀመጥ።
አይናዲስ።
አይ።
ሂጂና ክፍሌ ስልኬን ይዘሽ። አግኝቼዋለሁ፣ አትልፊ።
ኧረ ቡናው እንዳይገነፍልብኝ።
አሁን ድብብቆሹን ትተን እንደ ባልና ሚስት እንጫወታለን።
እኔ አላማረኝም። አሁን በዚህ ሰዓት ጨዋታ ነው አልዲ ነው።
ዝም በይ። ሚስቴ መሆንሽን እንዳትረሺ።
ወይ አንተ፣ ሚሽትነት እኮ ሚስጥር ነው። ዛሬ እንዴት ገባህ እባክህ?
ሚስጥር ምናምን የሚባል ነገር የለም። ሚስቴ ነሽ፣ ሚስቴ ነሽ።
ባልዋ፣ ሚሽትነት እኮ መውለድም መወለድም ነው። አንዴም ልጅህን ትወልድልሃለች፣ አንዴም ባሏን ትወልዳለች፣ ሲበልጥ ደግሞ አገር ታዋልዳለች። ሚሽትነት አረግ ነው፣ እልብ ውስጥ ተበቀለ። ባልዋ ገባ።
የፍልስፍና መሆኑ ነው።
እኔ ያለሞት እመዬ እንደዚህ እያለኝ ነው ያሳደገኝ። ባልነት ታልጋው በላይ መሆን ነው፣ ተከፍ ብሎ መገኘት ነው። ባልነት የሰውነት ቋት ነው። ታያ በታይ ተወረደማ ታሱ በታይ ተሆነ ምኑም ባልሆነው እርካብ በለው መረጋገጫ። ባልዋ በባልነት ልክ ነህ።
ቆይ አንቺ ማን ነሽ?
አይንዬ ባላገሩ ቲዋጠጥ ሚሽትህ።
እሺ ሚስቴ ከሆንሽ አልጋ ላይ ውጪ።
ላይ አላደርገው።
ለምን?
አቦኔ ጎኔ ማለመድ የሆን የታዩም ደስ አይልም።
ስሚ፣ እኔ ቀልድ አልፈልግም። ልብስሽን አውልቂና አልጋ ላይ ውጪ፣ አለበለዚያ።
አለያ ምን ልታረገኝ እ? ለነገሩ ማታ በላይ ምን ታረገኛለህ? ኧረ ተው አንተ ሰውዬ ተው፣ በልኩ ሆን እና እንዲሁ ምነው ፏለልክሳ እንዲሁ። ኧረ ተው አንተ ሰው ተቀሉ።
ስሚ፣ የማትሰሚ ከሆነ በዚህ ጥይት እደፋሻለሁ።
ምን ሆነሃል? ተው አትሳሳት።
አልተሳሳትኩም። የተሳሳትኩት አንቺን ሚስቴ ብዬ እዚህ ይዤ መምጣቴ።
እሱ እኮ ውሸት ነው። ተስማምተን አይደል እንዴ?
ቆይ አንቺ ማነሽ? ለምንድን ነው የምትሰልኝ? ማነሽ አንቺ? እ?
ስለ እኔ ካወቅክ ምን ያህል ጊዜ ሆነ?
ውጪልኝ፣ ውጪልኝ፣ ነይ ውጪልኝ።
ከዚህ ከወጣሁ ይገለዋል።
ይገለዋል፣ ይገለዋል። አንቺ እንደማትገይኝ እኔ በምን እርግጠኛ ሆናለሁ?
ከማመን ውጭ ምንም ምርጫ የለህም። እመነኝ።
ባላምንሽስ?
ምርጫው ያንተ ነው።
ክደሽኝ፣ እኔን ለሰዎች አሳልፈሽ ሰጥተሽኛል።
ስለ እኔ እንድነግርህ አልፈቀድክልኝም ነበር። ንቀኸኝ ነበር። ከጫማ በታች አስቀመጥከኝ። ምን እንዳደርግ ነበር የፈለግከው?
ውሸታም።
አይደለም ከቤትህ ከህይወት እወጣልሃለሁ፣ ግን ትንሽ ጊዜ ስጠኝ፣ እንድረዳ ፍቀድልኝ።
አይ ይቅርብኝ፣ ይቅርብኝ፣ አትርጂ። ግን ለምን ብለሽ ነው ለማን ብለሽ ነው እንደዚህ የምትሆኝ?
አልተፋታንም። አሁንም ባሌ ነህ። አንተ የኔ ነህ። ስለዚህ እባክህ እንድረዳ ፍቀድልኝ።
እኔ ሰላም የምሆነው አንቺ ከዚህ ቤት ስትወጪ ነው እና እባክሽ ውጪልኝ።
በጣም ጥሩ። ነገ ከዚህ ቤት እወጣላለሁ። ለነበረን ቆይታ ሁሉ አመሰግናለሁ። በፈለከኝ ጊዜ ሁሉ አለሁ።
ኧረ እኔ አልፈልግሽም፣ አልፈልግሽም በፍጹም።
ከቻልክ አያ ጎበዜ ሲደውልልህ አብረን እንዳለን ንገረው።
ጉድሽንማ በደንብ ነው የምነግረው፣ በደንብ።
የፈለግከውን ነገር ልትነግረው ትችላለህ። ለእናቴ ግን እኔ ደውዬ እስከምነግራት ድረስ ከማንም ባትሰማው ጥሩ ነው።
እኔ እንደ አንቺ ተከፍሎኝ ወሬ የማፈላልግ ሰው አይደለሁም።
ምን ለማለት ነው?
ሰላይ አይደለሁም ማለት ነው። ሰላይ ሰላይ ነሽ።
አቤት አለቃ። ይገባኛል፣ ግን ትንሽ ጊዜ ስጠኝ። አለቃ፣ በ18 ሰዓት ውስጥ ምንም ማድረግ አልችልም። እሺ እሺ እሺ።
ይቅርታ የኔ እመቤት፣ ታክሲ አይደለም፣ ውረጅልኝ።
ጌራ የት ነው?
የምትይውን ሰው በታምር አላውቅም።
ኧረ እባክህ።
ገመዱ አንገትህን ቆርጦ ሲገባ ጌራ የት እንዳለ ትናገራለህ።
አይን አዲስ ሰላይ። ታዲያ ማን ይታመናል? ፋንትሽ፣ እኔ እየፈራሁ ነው። እባክህ ከዚህ ጣጣ ውስጥ እንውጣ። ቆይ ቆይ ፋንትሽ፣ መልሼ ልደውል። ማን ልበል?
አይን አዲስ ነኝ። ቆይ ተረጋጋ።
ምን ፈለግሽ?
ይኸውልህ ዘላለም፣ እንድረዳችሁ ፍቀድልኝ። በጣም ከባድ ሁኔታ ውስጥ ነው ያላችሁት። ነገ በዚህ ሰዓት በደህንነት ኃይሎች ትያዛላችሁ።
እና ልንታሰር ነው?
ከተባበርከኝ ሁለታችሁንም ማትረፍ እችላለሁ።
እንዴት?
ይኸውልህ ተረጋጋና አዳምጠኝ።
ስሚ፣ አይንዬ ማለት አንቺ ነሽ?
ጨረቃ እንደረጣይን ያህል እምነት የአገርህን ቃል ውሎ ገባ መተ ቅዳሜ ገበያ ውሰደው
ምን እቺ ምንም ይነገርላት ነገር አለ? ኧረ በጭራሽ እኔ እቺ
አቅሌን እንዳለላ ክርሞም አይደሉ የልጅነት መላ የልጅነት መላ
ምን ትሆናለች? ገጠር ባህላቸው ያማታል።
ተገበያ ትለውጣ አትሸምተኝ እንደ እህል እንዳታቀናኝ እንዳታቀናኝ የዘር
ሚስትነቱ እኮ መውለድም መወለድም ነው።
እና እነዚህ ጭራቆች በቁጥጥር ስር ይውላሉ እያልሽ ነው?
እመነኝ።
እንሂድ።
ኧረ በለው። አንቺ ሴትዮ ደግሞ ምን ቀረሽ? ከእኔ ምንድን ነው የምትፈልጊው? እ?
በኮንቴይነሮቹ ስም ምን እንደሚመጣ ታውቃለህ? ህገወጥ የቦምብ ማብላያና መገጣጠሚያ መሳሪያ ነው። 3 ኮንቴይነር ሙሉ የጦር መሳሪያ ነው። የዚህ ዕቃ አስመጪ ደግሞ አንተ ነህ።
ምንድን ነው እያወራሽ ያለሽው? ስለ ምንድን ነው የምታወሪኝ? እኔ ምንም አውቀው ነገር የለም የምታወሪኝ።
ኮንቴይነሮቹ ፈርኒቸር አይደለም የሚመጣባቸው፣ ህገወጥ የቦምብ መገጣጠሚያና ማብላያ ነው።
ቦምብ? የምን ቦምብ? ስለምን ቦምብ ነው የምታወሪኝ?
በእኔና አንተ አይምሮ ሊገመት ስለማይችል ህገወጥ አውዳሚ ቦምብ ነው። የሚጠበቁት ኮንቴይነሮቹ ብቻ ናቸው።
እና አቶ ጌራ የዚህ እኩይ ተግባር ተሳታፊ ናቸው እያልሽ ነው? ኢትዮጵያ አይደሉም እንዴ?
አይደሉም። ባንዳ ሀገር የለውም። ባንዳ ሀገሩ ሆዱ ነው። ለዚህ ህገወጥ አገልግሎታቸው ደግሞ 1.3 ቢሊዮን ዶላር ከግብጽ ክፍያ ያገኛሉ። ሀገር የቅዳሜ ገበያ ሸቀጥ አይደለችም። ስለዚህ ወደድክም ጠላህም ለራስ ብቻ ሳይሆን ለሀገር ሰላም ስትል ልትረዳኝ ይገባል። ያለበለዚያ ግን የሙያ ግዴታዬ ነው። የጸጥታ ኃይሎች መጥተው በቁጥጥር ስር እንዲያውሉ እገደዳለሁ። እዚህ ለመድረስ ስንት ደቂቃ እንደሚፈጅባቸው ታውቃለህ? 6 ደቂቃ። 6 ደቂቃ ብቻ።
ቆይ አንቺ እንዴት አወቅሽ?
የግብጽ የጥፋት ቡድን ከአቶ ጌራ ጋር በመተባበር ይህንን የጦር መሳሪያ እንደሚያስገቡ ደርሰንበታል። እንዴት እንደሆነ ግን አናውቅም ነበር። ለምን እንደሆነ ታውቃለህ? አንተን ሽፋን አድርጎ ስለተጠቀመ። ተሻለ ቀድሞ ያሰማራቸው ህገወጥ ሆዳም የመንግስት ባለስልጣናትን ስላሰማራ እቃውን በቀላሉ ማስገባት ይችላል። ስለዚህ ፈርምለትና እቃውን እንዲያስገባ ፍቀድለት።
ሀገሬን ለማንም ባንዳ አሳልፌ አልሰጣትም። አላደርገውም።
ግድ የለም፣ ፈርምለትና እቃውን ያስገባ።
አልፈርም። እንዴ! አይናዲስ! አይናዲስ! እንዴ! እንዴ! እንዴ!
አንተዋ እባክህ ፈርምላቸው።
ቆይ ቆይ፣ ሆስፒታል እንሂድ መጀመሪያ። ቆይ አይናዲስ፣ ቆይ ቆይ።
ባልዋ፣ ከአንተ ፍቅር ውጭ የሚያክመኝ ምንም ነገር የለም። አንተ እኮ የልጅነቴ ናፍቆቴ ነህ። አብረን ደስ የሚሉ የልጅነት ጊዜዎች አሳልፈን፣ አንተ ግን ረስተሃቸዋል አይደል? አንተንና ሀገሬን ለማዳን ስል በውስጤ አፍኜ ይዤው ነበር። እወድሃለሁ። ፍጠን፣ ጌራን እሱ ካልተያዘ ከባድ አደጋ ነው ሀገራችን ላይ የሚደርሰው።
ማን እንደዚህ ያደረገሽ?
መኪና የቱ ጋር ነው ያለችው?
በግራ በኩል።
የትኛው ነው? አ አ
እንኳን አንቺ ማንም ከመንገድ አያስቆመኝ። ስንት ሚሊዮን ብር እንደማጣ ይገባሻል? አይገባሽም? ስንት ዘመንስ የባልሽ አሽከር ሆኜ እንደምኖር ይገባሻል? አይገባሽም?
አንትዬ እኮ ከወንድሙ በላይ ነበር የሚወድህ።
ጉልበቴ፣ ጊዜዬ፣ እውቀቴ የእሱ መውደድ ለእኔ ምን ይረባል? ስንት ዶላርስ ይዘረጋል? ገደል።
ባልዋ፣ ሞኝ ነህ። አሁን ገባህ።
ወይኔ።
ጌራ ይኸው። ሁሉ ነገር አበቃ። አሁን ሂሳብ ይወራረድልሃል።
አላበቃም። እንደውም ልንገርህ፣ ጨዋታው አሁን ገና ተጀመረ። ያው በራሴ ሜዳ።
እንዳይረክስ ብለው የከደኑትን በጨለማ አይከፍቱት ቀን ያኖሩትን። ቅዳሜ ገበያ እንገናኝና የጣልከውን ፍቅር